በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ቤተሰቦቻችን፣ አድማጭ ተመልካቾቻችን፣ በሀገር ውስጥም በውጭም ያላችሁ እንደምን ቆያችሁ? አሜን። መጠበቅን ጠብቆ ሳይገባን እንዲገባን አድርጎ እችን ዕለት እድሜ ለንስሐ የጨመረልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። አሜን። እንደምን ቆያችሁ የእግዚአብሔር ቤተሰቦች? እንደተለመደው ሳምንታዊ ሙዳየ ሰንበት የተሰኘው መርሃ ግብራችንን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንደተለመደው እንግዲህ ትምህርተ ወንጌልን አዳምጠን እንመለሳለን። የትም እንዳትሄዱ አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ የሚዲያ ክፍል አባላት፣ የፕሮግራም አዘጋጆች፣ እንዲሁም ይህንን ሚዲያ በያላችሁበት ሆናችሁ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናንና ምእመናት እንደምን ሰነበታችሁ? እንደምን አላችሁ? እንደምን ከረማችሁ? አሜን። እግዚአብሔር አምላካችን በቸርነቱና በምሕረቱ ጠብቆን ቃሉን እንድንሰማ ስሙን እንድንጠራ የፈቀደልን የአባቶቻችን የቅዱሳን አምላክ እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁንልን። እግዚአብሔር አምላካችን ሁላችንም ጠብቆን ለዛሬው ዕለት ለአባታችን ለአቡነ አረጋዊ ዓመታዊ በዓልም እንዲሁ እንኳን አደረሰን። በዚሁ በጥቅምት ወር የምናከብረው በዓላችን አንዱ የአቡነ አረጋዊ በዓል ነውና ለዚህ ጻድቅ አባታችንም ያደረሰን አምላካችን ስሙ የተመሰገነ ይሁን። ስለ ጽድቅ የሚሰደዱ ብፁዓን ናቸው። የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው በሚል ርዕስ እንደ እግዚአብሔር መልካም ፈቃድ የእግዚአብሔርን ቃል እንማማራለን። እግዚአብሔር አምላካችን ቃሉን በልቡናችን ሰሌዳ ላይ ያድርግልን፣ እኛም በሕይወት እንድንኖርበት እግዚአብሔር ይርዳን። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ያስተማረው ትምህርት ነው። ይሄ የተራራው ስብከት የሰው ልጅ ለታለመለት ዓላማ ይሆን ዘንድ እግዚአብሔር አምላካችን መጀመሪያ ከጥንተ ፍጥረት ሰውን የፈጠረበትን ዓላማ የሚያሳይ የተራራው ስብከት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቆሮንቶስ ተራራ ወደዚህ ወደ ስብከት ተራራ ነው የመጣው። በዚህ መጥቶ ክርስቲያኖች ወደፊት የእግዚአብሔር ልጆች ምን መሆን እንዳለባቸው የክርስቲያኖችን ሕይወት የሚገልጽ የተራራው ስብከት ነው። ዛሬ እንደ እግዚአብሔር መልካም ፈቃድ ከዚህ የምንወስደው ስለ ጽድቅ የሚሰደዱ ብፁዓን ናቸው ያለውን ነው። መጀመሪያ ብፁዓን ማለት ምን ማለት ነው ስንል፣ ብፁዕ ማለት እውነተኛ ማንነት፣ እውነተኛ ሕይወት፣ የማይለወጥ ሕይወት፣ መልካም ሕይወት ማለት ነው። አዳም መጀመሪያ የነበረው በገነት ውስጥ በነበረበት ጊዜ የነበረው መልካም ሕይወት ያ ብፁዕ የሚባለው ነው። ያ ክብር ያልተለየው የእግዚአብሔር ጸጋ ያለበት ያ ሕይወት እውነተኛ ሕይወት ነው፣ ብፁዕ ሕይወት ነው። አሁንም እኛ ኦርቶዶክሳውያን ክርስቲያኖች አሁንም የምንኖረው፣ የምንጸልየው፣ የምንጾመው፣ የምንሰግደው፣ የምንመጸውተው ብፁዕ ለመሆን ነው። ያንን ማንነት ለማምጣት ነው። የተራራው ስብከት ዓላማውም ያንን ማንነት ማምጣት ነው። ብፁዕ ማለት እውነተኛ መልካም ማለት ስለሆነ ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጽድቅ የሚሰደዱ ብፁዓን ናቸው ነው ያለው። ጽድቅ ምንድን ነው ስንል ጽድቅ እውነት ማለት ነው። ስለ እውነት የሚሰደዱ፣ ለእውነት የሚኖሩ፣ ከእውነት ጋር የሚኖሩ፣ ለእውነት ዋጋ የሚከፍሉ ብፁዓን ናቸው። እውነተኞች ናቸው፣ ታማኞች ናቸው። ለታለመለት እግዚአብሔር ላየላቸው ሕይወት የሚኖሩ ሰዎች ናቸው ስለ ጽድቅ የሚሰደዱ። ጽድቅ እውነት ነው ስንል ጽድቅ እግዚአብሔር ነው። እግዚአብሔር እውነት ነው። እግዚአብሔር ራሱ እውነት ነው። እውነትም ሕይወትም እኔ ነኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነትም ሕይወትም እኔ ነኝ ብሏል። ስለዚህ ስለ ጽድቅ የሚሰደዱ ብፁዓን ናቸው ማለት ስለ እግዚአብሔር የሚሰደዱ፣ ሃይማኖታቸውን አጽንተው ምግባራቸውን አቅንተው ሃይማኖታቸውን በማቅናታቸው ምግባራቸውን በማጽናታቸው ምክንያት መከራ፣ ስደት የሚደርስባቸው የሚገፉ እነርሱ ብፁዓን ናቸው። መንግስተ ሰማያት የእነርሱ ናትና። መንግስተ ሰማያት ለሚገፉት፣ ለእውነት ለሚገፉት፣ እግዚአብሔርን በማመናቸው ለሚገፉት፣ ለሚሰደዱት መንግስተ ሰማያት ተዘጋጅቶላቸዋል። ስለዚህ ስለ ጽድቅ የሚሰደዱ ስንል አንደኛ ስለ እውነት የሚሰደዱ፣ እውነትን በመናገራቸው፣ ለእውነት በመኖራቸው፣ ከእውነት ጋር በመሆናቸው የሚሰደዱ ብፁዓን ናቸው። ሁለተኛ በማመናቸው በሃይማኖታቸው ምክንያት ሃይማኖታቸው እንዲህ ስለሆነ፣ ሃይማኖታቸው እግዚአብሔርን ማመን ስለሆነ፣ ሃይማኖታቸውን በመያዛቸው ምዕመናን በመሆናቸው፣ አንገታቸው ላይ መስቀል በማሰራቸው፣ ኦርቶዶክሳዊ በመሆናቸው ስደት የሚደርስባቸው እነርሱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ነው የሚለው። ስለዚህ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለ ወንጌል የሚሰደዱ፣ ሌላው ስለ ወንጌል ስለ ቃሉ የሚሰደዱ ብፁዓን ናቸው። ወንጌልን ለመማር፣ ወንጌልን ለማስተማር፣ ወንጌልን ለመስማት የሚሰደዱ፣ ወንጌልን የሚራቡ፣ ወንጌልን ለማግኘት የሚሰደዱ ብፁዓን ናቸው። በዚህ ዘመን ሰው ብዙ ራብ አለበት። የመንፈስ ራብ አለበት፣ የስጋ ራብ አለበት። ሁሉም ራብ ነው። ከመንፈስ ራብና ከስጋ ራብ ግን የመንፈስ ራብ ይከፋል። በመንፈሱ የተራበ ሰው በስጋው ቢያገኝ መርካት አይችልም፣ መጽገብ አይችልም። ስለ ጽድቅ የሚሰደዱ የመንፈስ ራብተኞች የሆኑ፣ የጽድቅ ራብተኞች የሆኑ ይህንን ለማግኘት ይህንን ተርበው የተራበ ይፈልጋል፣ ይበላል፣ እርቦታልና ፈልጎ መብላት አለበት። ይህንን ለማግኘት መንፈሳቸውን ለመመገብ ለማርካት የሚሰደዱ ብፁዓን ናቸው። አቡነ አረጋዊን ስናነሳ ስለ ጽድቅ ከተሰደዱት ውስጥ አድርገን ነው። ይህ የስደት ወቅት ነው። የእናታችን የእመቤታችን የቅድስት ድንግል ማርያምንም ስደቷን የምናስብበት ነው። የአረጋዊ ዮሴፍንም ስደቱን የምናስብበት ነው። በጥቅሉ ስለ ጽድቅ የተሰደዱትን ሁሉ እናስብበታለን። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጀምረን ስለ ጽድቅ ስለ ወንጌል የተሰደዱትን የምናስብበት ወቅት ነው። አባቶቻችን በዚህ ወቅት ነው ነገረ ስደቱን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስደቱን እንድናስበው ያደረጉን ማለት ነው። ይሄ የተደረገው እኛን ብፁዕ ለማድረግ እኛን መንግስተ ሰማያት ለማውረስ ነውና በዚህ ወቅት ደግሞ ከተስዓቱ ቅዱሳን መካከል አንዱ የሆኑት አቡነ አረጋዊን የምናስብበት ጥቅምት 14 ነው። እነኚህ ቅዱሳን እነኚህ ጻድቃን በሃይማኖታቸው ምክንያት የተሰደዱ ናቸው። ስለ ጽድቅ የሚሰደዱ ስለ ሃይማኖታቸው የሚሰደዱ ብፁዓን ናቸው ነው። በኬልቄዶን ጉባኤ የኬልቄዶን ጉባኤ በ451 በተደረገ ጊዜ ቤተ ክርስቲያንን ለሁለት የከፈለው ከቤተ ክርስቲያን ከኦርቶዶክሳዊ አስተሳሰብ የወጣው የመለካውያን አስተሳሰብ የነበረበት የንጉሳውያን አስተሳሰብ የነበረበት ያ አስተሳሰብ ከሃይማኖት ሲያወጣቸው ይህንን ሃይማኖት ትክክል ያልሆነውን አንቀበልም፣ እኛ የእስክንድራይቱን የእስክንድሪያ ኦርቶዶክስ ተዋሕዶን ነው የምንከተለው በማለት ከካቶሊክ የተለዩበት ነው። ከዚህ በመለየታቸው ግን በአገራቸው መኖር ያልቻሉበት ስለሆነ እነኚህ አረጋውያን እነኚህ አባቶች እነኚህ በሃይማኖታቸው የተመሰከረላቸው ለእውነትና ለእውነት የሚቆሙት ሰዎች ወደ ኢትዮጵያ የመጡበትን ታሪክ የምናስብበት ነው። ኢትዮጵያውያን ወደ እርሷ የሚመጡትን በሃይማኖት የሚመጡትን በሃይማኖት ተቀብላ ያለ ሃይማኖት የሚመጡትንም በአሉበት እንዲኖሩ የምታደርግ የሁሉም መጠለያ የነበረች የሁሉም መጠለያ የምትሆን ቤተክርስቲያን ናት፣ አገር ናት ኢትዮጵያ። ይቺ ሀገር እነሱንም ተቀብላቸዋለች። እነኚህ አባቶች ወደ ኢትዮጵያ የመጡት በ480 ዓመተ ምህረት ነው። በ480 ዓመተ ምህረት ወደ ኢትዮጵያ መጡ። ቀጥታ እንደመጡ አክሱም አካባቢ ቤተ ቀጢን የምትባል የቤተ ክርስቲያኗ ትምህርት ቤት ከብሉይ ኪዳን ጀምሮ ትምህርት ይሰጥበት የነበረው ያ ነበርና ወደዛ መጥተው ለ12 ዓመት ቋንቋን፣ ባህልን፣ እሴትን፣ ትውፊትን ሁሉን ነገር ጠንቅቀው ከተማሩ በኋላ በኢትዮጵያ ምድር ገዳማዊ ሕይወትን ያስፋፉ እጅግ በጣም የምንወዳቸው አባቶቻችን ናቸው። ኢትዮጵያውያን በእምነት የሚመስላቸውን ሁሉ በእምነታቸው ተቀብለው አባት አድርገው የሚኖሩ ናቸው። አባቶቻችን ብለን የምንጠራው እንጂ ከዚህ የመጡ ስለሆኑ አባቶቻችን አይደሉም ልንል አንችልም። አባት አባት ነው። ቤተክርስቲያን ኩላዊት ስለሆነች ዓለም አቀፋዊት ስለሆነች ሁሉም ልጆቿ ናቸው። ሁሉም ልጆቿ ስለሆኑ እነኚህ አባቶች በኢትዮጵያ መጥተው ገዳማትን ገድመው ገዳማዊ ሕይወትን፣ ራስን መግዛትን፣ በገዳም መኖርን፣ ትርምትን ያስተማሩበት አገር ነው ኢትዮጵያ። ይህንን የምታከብር ናት። ይህንን ስናስብ ነው የአባቶቻችንን መታሰቢያቸውን የምናደርገው። ተዘከሮ ላቡከ ወይነግረከ፣ አባትህን ጠይቅ፣ ተሳሎ ላቡከ ወይነግረከ፣ አባትህን ጠይቅ ይነግርህማል። ሽማግሌዎችህን ጠይቅ ያስታውቁህማል። ሽማግሌዎቻችን አባቶቻችን ስንጠይቃቸው የሚነግሩን ይህንን የአባቶቻችንን መንፈሳዊ ሕይወት ነው። የነሱን መንፈሳዊ ሕይወት ደግሞ እኛም በእነርሱ መንፈሳዊ ሕይወት ላይ አብረን እንሰራለን። ምክንያቱም በነቢያትም በሐዋርያትም መሰረት ላይ የታነጽን ስለሆን ማለት ነው። የአባቶቻችንን ትምህርት የሊቃውንቱንም ትምህርት የምንኖርበት ሕይወት ነውና አቡነ አረጋዊ ወደ ኢትዮጵያ መጥተው ገዳማትን ገድመው ከተስዓቱ ቅዱሳን ከሳቸው ጨምሮ ከተስዓቱ ቅዱሳን ጋር ሆነው ትምህርትን እያስተማሩ መጻሕፍትን እየተረጎሙ ከዛ በፊት የብሉይ ኪዳን መጻሕፍት ተተርጉመዋል። የሐዲስ ኪዳን መጻሕፍት ተተርጉመዋል ቀድመው ከነሱ በፊት። እነሱ ከመጡ በኋላ ደግሞ በተጨማሪ ሌሎች የነ ቄርሎስ መጻሕፍት የነ ቅዱስ ዮሐንስ አፈወርቅ መጻሕፍት የግዕዝን ቋንቋ በደንብ ካጠኑ በኋላ ከግሪክ ቋንቋ ከሱርስት ቋንቋ ወደኛ እየመለሱ ያስተማሩበትን ታሪክ እናጠናለን ማለት ነው። እና ኢትዮጵያ ቤተክርስቲያን አባቶቿን ትዘክራቸዋለች፣ አባቶቿን ታስባቸዋለች። አባቶቻችሁን አስቧቸው ነው የተባልነው። መታሰቢያቸውን አድርጉላቸው ነው የተባልነው። ቅዱስ ጳውሎስ በሮሜ መልእክቱ ሮሜ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ነው የሚለን። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ መምህሮቻችሁን አስቡ። የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን መምህሮቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። በእምነታቸው ነው የምንመስላቸው እንጂ እምነታቸውን የምንለውጥ ሰዎች ልንሆን አንችልም። የኑሯቸውን ፍሬ ኑሯቸው እንዴት ነበረ? ገዳማዊ ሕይወታቸው እንዴት ነበረ? እንዴት ነበር ይኖሩ የነበሩት? ፍቅራቸው እንዴት ነበረ? ሰላማቸው፣ ለሰው የነበራቸው ክብር፣ ሰውን በምን መንገድ ነው የሚያዩት? ከእግዚአብሔር ጋር ያላቸው ግንኙነት እንዴት ነበረ ብለን ነው የምናስባቸውና የኖራቸውን ፍሬ እየተመለከታቸው በእምነታቸው ምሰሏቸው ነው የተባልነው። አባቶቻችንን መታሰቢያቸውን የምናደርጋቸው በእምነታቸው እንድንመስላቸው ነው። እነርሱ በሄዱበት መንገድ እንድንሄድና እነርሱ የወረሱትን መንግስተ ሰማያት እንድንወርስ ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። አባቶቻችን ስለ ጽድቅ ተሰደዱ፣ ስለዚህ መንግስተ ሰማያትን ወረሱ። እኛም ደግሞ እንደ አባቶቻችን ለጽድቅና ለእውነት ለሃይማኖት በመጋደል ስለ ሃይማኖት በመቆም ስለ እምነታችን በመቆም አባቶቻችን የወረሱትን የአባቶቻችንን በረከት እናገኛለን። ምክንያቱም የጻድቅን መታሰቢያ የሚያደርግ የጻድቁን ዋጋ ይወስዳል የሚል ነው የተጻፈልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ለጻድቅ መታሰቢያ የሚያደርግ የጻድቁን ዋጋ ይወስዳል። ከደቀ መዛሙርት መካከል በአንዱ በጻድቁ ስም ቀዝቃዛ ውሃ የሚያጠጣ መንግስቱን ይወርሳል።
ዋጋውን አያጣም፣ የእግዚአብሔርን መንግስት ያገኛል። ዋጋ የምናገኝበት የአባቶቻችንን መታሰቢያ በማድረግ ነው። ስለዚህ መሰደዳቸውን የምናስበው ከዚህ የተነሳ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ስብዕናችን የተገነባው በእነኚህ አባቶች አስተምሮ ላይ ነው። በገዳማዊ ሕይወቱ በአብነት ትምህርት ቤቱ ላይ የተገነባ ነው። ያ ስርዓት ነው፣ ያ ትምህርት ነው፣ ያ ትውፊት ነው። አሁን ላለንበት መንፈሳዊ ልዕልና፣ አሁን ላለንበት ከፍ ብለን ለምንታይበት በታሪክም በሁሉም ነገር ኢትዮጵያውያን ነን ብለን ኮርተን እንድንናገር የሚያደርገንን ስብዕና ያለበሱን እነኛ ገዳማውያን አባቶቻችን ናቸው ማለት ነው። ስለዚህ እናስባቸዋለን። ስለ ጽድቅ የሚሰደዱ ብፁዓን ናቸው። አባቶቻችን ስለ ጽድቅ ከተሰደዱ፣ አባቶቻችን ስለ ወንጌል ከተሰደዱ፣ አባቶቻችን ስለ ሃይማኖታቸው ዋጋ ከከፈሉ፣ እኛም ስለ ሃይማኖታችን፣ ስለ ወንጌል፣ ስለ ጽድቅ፣ ስለ እውነት ዋጋ ልንከፍል ይገባል። ምክንያቱም ጽድቅ ማለት እውነት ማለት ነው ብለናል። እውነተኛ መሆን ማለት ከእግዚአብሔር ጋር መሆን ነው። እግዚአብሔር እውነት ስለሆነ ለእውነት ዋጋ መክፈል ነው። ከእውነት መውጣት ማለት ደግሞ ከእግዚአብሔር መውጣት ነው። እውነት ያልሆነው ነገር ሁሉ የእግዚአብሔር አይደለም። ጽድቅ ያልሆነው ሁሉ የእግዚአብሔር አይደለም፣ እውነት ያልሆነው። ስለዚህ ከእውነት ውጭ የሆነ አካል፣ ከእውነት ውጭ የሆነ ሰው ማድረግ ያለበት ወደ እውነት መምጣት ነው። እውነትን ስናደርግ ከእግዚአብሔር ነው የምንወለደው፣ ከእግዚአብሔር ጋር ነው የምንሆነው። ከእናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ነው የተባልነው። እናንተ በፍቅሬ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ነው የተባልነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእውነት ውጭ መሆን የለባችሁም። ከእውነት ከወጣችሁ ሕይወት የለም፣ ከእውነት ጋር ከሆናችሁ ግን ሕይወት አለ። እናንተ በቃሌ ብትኖሩ እውነት አርነት ታወጣችኋለች ብሎ ተናግሯል። በዮሐንስ ወንጌል ምዕራፍ 8 ቁጥር 35 ላይ ያመኑትን አይሁድ እንዲህ አላቸው ይላል፣ እናንተ በቃሌ ብትኖሩ እውነት ነፃ ታወጣችኋለች አላቸው። እነርሱ ደግሞ እንዴት እውነት ነፃ ታወጣችኋለች ትለናለህ? እኛ ለማንም ባሪያ ሆነን አናውቅም ይሉት ነበረ። ምክንያቱም ክርስቶስ እያለ ያለው ከምን አይነት ባርነት እንደሆነ ስላልገባቸው ማለት ነው። እነርሱ ስለ ስጋ ባርነት ነው የሚያስቡት። እነርሱ እኛ የማንም ባሪያ ሆነን አናውቅም፣ የአብርሃም ዘር ነን ነበር የሚሉት። በእርግጥ የአብርሃም ዘር ቢሆኑም በስጋ ባሪያዎች ሆነው ነበረ። በስጋ ባሪያዎች ሆነው የነበሩባቸው ታሪኮች አሉ። የስደት ታሪኮቻቸው፣ የባርነት ታሪኮቻቸው የታወቁ ናቸው። ነገር ግን ወደ ክርስቶስ ሲያመጡ የማንም ባሪያዎች አልነበርንም፣ እኛ የአብርሃም ልጆች ነን አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ምን አላቸው? ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው። ስለዚህ ኃጢአትን የሚያደርግ የኃጢአት ባሪያ ሆኗል። ኃጢአትን የሚያደርግ የኃጢአት ባሪያ ከሆነ ሐሰትን የሚናገር የሐሰት ባሪያ ነው። ለእውነት የማይቆም ሁሉ የእውነት ጠላት ሆኗል። እውነትን አያደርግም። እናንተ ከአባታችሁ ከዲያብሎስ ናችሁ። እውነትን የማያደርገው ዲያብሎስ ነው። እርሱ እውነትን አያደርግም፣ እውነትም በእርሱ ውስጥ የለም። እውነት በእርሱ ስለሌለ እውነትን አያደርግም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ስለ ጽድቅ የሚሰደዱ ማለት ስለ እውነት የሚሰደዱ ነው። እውነት ከእነርሱ ጋር ያለ፣ ክርስቶስ ከእነርሱ ጋር ያለ ከእውነት ጋር ናቸው። ሐሰት ከእነርሱ ጋር ያለ ደግሞ ከዲያብሎስ ናቸው። ከአባታችሁ ከዲያብሎስ ናችሁ ነው የሚለው። ከአባታችሁ ከዲያብሎስ። ዲያብሎስ በምንድን ነው የሚወልደው? በግብር ነው የሚወልደው። በግብር የወለዳቸው፣ በግብር ያሰለጠናቸው። ስለዚህ ማህደረ ዲያብሎስ የሆኑ የዲያብሎስን ሐሳብ የያዙ ማለት ነው። እነኚህ ሰዎች ከእውነት ውጭ ናቸው። ባሪያ ሆነዋል። ለሐሰት ባሪያ ሆነዋል። ለፍላጎት ባሪያ ሆነዋል፣ ለስጋ ምኞት። ስለዚህ ከዛ እንዲወጡ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ በቃሌ ብትኖሩ እውነት ነፃ ታወጣችኋለች። እውነት ራሱ ክርስቶስ ነው። እኔ ራሴ ነፃ አወጣችኋለሁ፣ እኔ ራሴ አድናችኋለሁ፣ እኔ ራሴ መንግስቴን አወርሳችኋለሁ እያለ ነው። የሚሰደዱ ሰዎች ሁሉ፣ ለእውነት ዋጋ የሚከፍሉ ሰዎች ሁሉ ክርስቶስ እውነት ስለሆነ ነፃ ያወጣናል። አባቶቻችን ምን ይላሉ? እውነትን ተናግሮ ከመሸበት ማደር ይላሉ። እውነትን ተናግሮ ከመሸበት ማደር፣ እውነት ነፃ ስለሚያወጣ፣ እውነት የህሊና ነፃነት ስላለው፣ እውነት ከሳሽ ህሊና ስለሌለበት፣ ሰው ከከሳሽ ህሊና ነፃ የሚወጣው ከእውነት ጋር ሲሆን ነው። እውነት ደግሞ ክርስቶስ ነው። ክርስቶስ በውስጣችን ካለ የምናየው እውነትን ነው፣ የምንናገረው እውነትን ነው። ከውስጣችን የሚመላለሰው እውነት ነው የሚሆነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው። አባቶቻችን ጻድቃን ሰማዕታቱ ስለ ጽድቅ ተሰደዱ። እነኚህ የገዳማዊ አባቶቻችን በዛ ዘመን ይህንን የዓለም ፍላጎት ትተው አረንጓዴው ሰማዕትነት ይሉታል አባቶቻችን፣ የምናኔ ሰማዕትነት ይሉታል። የምናኔ ሰማዕትነትን የመረጡ ያ የደም ሰማዕትነት ሲቆም አባቶቻችን የምናኔ ሰማዕትነትን ጀመሩ። ስለዚህ ቤተክርስቲያን በምናኔ ሰማዕታትና በደም ሰማዕታት የጸናች የተገነባች ናት ቤተክርስቲያን። የምናኔ ሰማዕታትና የደም ሰማዕታት ያሏት ናት ቤተክርስቲያን። እነኚህ አባቶቻችን እና አቡነ አረጋዊ ተሳቱ ቅዱሳን የምናኔ ሰማዕታት ናቸው። በሀገራቸውን ጥለው መጥተው በኢትዮጵያ ግን የምናኔ ሰማዕትነትን ያስለመዱ ማለት ነው። በኢትዮጵያ ምድር ያን ጊዜ ማንም ኃይል መጥቶ ክርስትናን በደም ሰማዕት አደርጋለሁ ወይም ደግሞ ክርስትናን አቁሙ የሚል አካል የለም። የነበሩት መንግስታት የነበሩት የሀገር መሪዎች እግዚአብሔርን የሚያውቁ ከእግዚአብሔር ጋር የሆኑ ናቸው። እግዚአብሔርን የሚወዱ ናቸው። በንጉስ አላሜዳ ዘመነ መንግስት ነው የመጡት። ክርስቲያን ንጉስ ነው። ሁሉንም እኩል እንደ እግዚአብሔር የሚያስተዳድር ነው። እንደ እግዚአብሔር የሚያስተዳድር ዲሞክራት የሆነ ማለት ነው። ይሄ ማለት እኩል የሚሰጥ ለማያምነውም ለማያምነውም ለሁሉም እኩል የሚያደርግ ነውና እነኛ ሰዎች ሲመጡ እኩል ነው የተቀበሏቸው። እንዴት ከዚህ መጣችሁ፣ ከዛ ከሩቅ ወደኛ መምጣት አትችሉም አልተባሉም። እነኛ አባቶቻችን እንደኛ እንደዚህ ሲቀበሏቸው እነርሱ ደግሞ የምናኔ ሰማዕትነትን ለኢትዮጵያውያን አለማመዱ። ገዳማት የምናኔ ሰማዕትነት ነው። ሰው ስጋውን ለመከራ አዘጋጅቶ ራሱን ገዝቶ ስብዕናውን የሚያስተካክልበት ከእግዚአብሔር ጋር የሚሆንበትን መንገድ በደንብ ያደራጁት እነሱ ናቸው። ከዛ በፊት ገዳማዊ ሕይወት እንደ ግለሰብ ነው የሚታወቀው። ከዛ በፊት የነበረው ገዳማዊ ሕይወት እንደ ግለሰብ የሚጠቀስ ነው። ከዛ በኋላ ግን ከአምስተኛው መቶ ክፍለ ዘመን በኋላ ግን ገዳማዊ ሕይወት ህብረት እየሆነ መጣ። ገዳማዊ ሕይወት በሁሉም የተወደደ ሆነ። ከዚያ በኋላማ ነገስታቱ ሁሉ የሚገቡበት ሆነ። ነገስታቱ ሁሉ ዙፋናቸውን ጥለው ንግስናቸውን አስቀምጠው ወደ ገዳሙ የሚገቡበት ሆነ። የገዳማውያን የነገስታት ልጆች ሁሉ ገዳማዊ የሚሆኑበት ሆነ። በዚህ እኮ ነው ገዳማዊ አባቶቻችንን ያገኘንበት። እነዛን የሀገር መሪዎች ሀገርን መርተው በትክክል አስተዳድረው እንደገና ደግሞ አይ እኔ መመነን አለብኝ ብለው ይህንን ሰማዕትነት የወሰዱበት ከነኛ አባቶቻችን ተሞክሮ ነው። ከነኛ አባቶቻችን አስተምሮ ነው። እኛም የአባቶቻችን ልጆች ከሆን ለሃይማኖታችን መናኞች መሆን አለብን። ለሃይማኖታችን ሰማዕታት መሆን አለብን። መጋደል መቻል አለብን። ቅዱስ ጳውሎስ ተማሪው ጢሞቴዎስን ሲመክር በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ምን ይለዋል? መልካሙን የእምነት ገድል ተጋደል ይላል። መልካሙን የእምነት ገድል ተጋደል። መልካም የሆነ ተጋድሎ የእምነት ተጋድሎ ነው። ሰው ብዙ ተጋድሎዎችን ይጋደላል። ሰው ብዙ ይጋደላል። ሰው በጣም ይጋደላል። ግን የእምነት ገድል ነው ወይ? የእምነት ገድል ከሆነ መልካም የእምነት ገድል መልካም ገድል ነው። የእምነት ገድል የሚያደርሰው መንግስተ ሰማያት ስለሆነ ማለት ነው። ሌሎች ተጋድሎዎች የእግዚአብሔርን መንግስት ሊያመጡ የማይችሉ ተጋድሎዎች ሊሆኑ ይችላሉ። ሰው ለፖለቲካው በጣም ሊጋደል ይችላል፣ ሰማዕት ሊሆን ይችላል በእነሱ ማለት ነው። ነገር ግን ይሄ መልካም ገድል ነው ልንለው አንችልም። ሰው ለእምነቱ ቆሞ ሰማዕትነትን ሲቀበል በእምነቱ ምክንያት ሰማዕትነትን የሚቀበል ማንኛውም ሰው እርሱ መልካም ገድልን የተጋደለ ነው። ለዚህ ተጋደሉ ነው የተባልነው። የእግዚአብሔር ልጆች ቤተክርስቲያናችንን ሃይማኖታችንን የምንጠብቃት እኛ ነን። እኛ ካልጠበቅን ማን ሊጠብቅ ነው? እኛ ወደ ኋላ ካልን ማን ሊጠብቅ ነው? መልካሙን መንፈሳዊ ተጋድሎ እኛ ካልተጋደልን ማን ይጋደላል ታዲያ? አሁንም ዘወር ብለን ክርስትና አልጋ በአልጋ የሆነ ህይወት አይደለም። ክርስትና የስጋ ፍላጎትን የሚያመቻቹበት ድሎትን የሚያመቻቹበት ሳይሆን ክርስትና የክርስቶስን መስቀል የሚሸከሙበት ነው። የክርስቶስን መስቀል ተሸክመን ቀራንዮን የምንወጣበት ነውና ይህንን የአባቶቻችንን ፍሬ መከተል አለብን። ሃይማኖታቸውን ያደረሱት እነርሱ መስቀል ተሸክመው ነው። ይቺ ቤተክርስቲያን ከኛ የደረሰችው አባቶቻችን ባፈሰሱት ደም ነው። አባቶቻችን በከሰከሱት አጥንት ነው። በአጥንታቸው ብዕርነት፣ በደማቸው ቀለምነት ነው ቤተክርስቲያናችንን ለኛ ያስረከቡን።
እኛ ደግሞ መጋደል መቻል አለብን። እኛም ተጋድለን ነው ያንን ሕይወት ማግኘት ያለብን። ሰው ሁሉ የጽድቅ ስራን ሳያደርግ፣ ሳይጋደል፣ ሳይወጣ፣ ሳይወርድ የእግዚአብሔርን መንግስት መውረስ አይችልም። ስለዚህ የእግዚአብሔርን መንግስት ለመውረስ ተጋድሎ ያስፈልጋል። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለ ጽድቅ ስለ እውነት የሚሰደዱ፣ እውነትን የሚናገሩ፣ በእውነት ምክንያት መከራ የሚደርስባቸው እነርሱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ስለ ጽድቅ ስለ ሃይማኖታቸው የሚሰደዱ ብፁዓን ናቸው፣ የሃይማኖታቸውን ዋጋ መንግስተ ሰማያትን ይቀበላሉና። ስለ ጽድቅ ስለ ወንጌል የሚሰደዱ ብፁዓን ናቸው፣ የወንጌልን የምስራች ይሰማሉና። እናንተ የአባቴ ቡሩካን ዓለም ሳይፈጠር ለእናንተ የተዘጋጀውን መንግስቴን ውረሱ ይባላሉና የመንግስቱ ወራሾች የስሙ ቀዳሾች ያድርገን እግዚአብሔር አምላካችን። ስለ ጽድቅና ስለ እውነት ስለ ሃይማኖታችን እንድንኖር ስለ እርሱ እንድንጋደል እግዚአብሔር ይርዳን። ያስተማረን የመከረን እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። ሁላችንም እግዚአብሔር አምላካችን ጠብቆን ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን። መልካሙን ሁሉ ያደረገልን እግዚአብሔር አምላካችን የሁላችንም መልካም ፍጻሜያችን ያሳምርልን። ወስብሐት ለእግዚአብሔር።
ዘተሃቅፊዮ ለሕፃንኪ ድንግል ድንግል ዘተሃቅፊዮ ለሕፃንኪ ድንግል።
ላስተማሩን ለመከሩን ለመምህራችን ለመምህር ናሆም ረጅም እድሜ ከሙሉ ጤንነት ጋር ያድልልን፣ በእድሜ በጸጋ ይጠብቅልን። አሜን። አድማጭ ተመልካቾቻችን እንግዲህ ሙዳየ ሰንበት የተሰኘው ሳምንታዊ ፕሮግራማችን እንደቀጠለ ነው። Share፣ subscribe በማድረግ ቤተሰብ መሆንን አትርሱ። ላልደረሳቸው ትምህርተ ወንጌል እንዲደርስ ቤተሰብ እንዲሆኑ like፣ share እያደረጋችሁ አብረን እስከ መጨረሻው እንድንጓዝ እናሳስባለን። ይህም ክርስቲያናዊ ግዴታችን ነውና ሁላችንም በመተባበር ወንጌል ይሰፋ ዘንድ እንበርታ እላለሁ። እንግዲህ ቀጣዩ ፕሮግራማችን የሚሆነው ሐዋዝ እንግዲህ ሐዋዝ የተሰኘው መርሃ ግብራችን ዘማሪያን የቤተ ክርስቲያን ልጆች የሆኑ ዘማሪያን የምናቀርብበት ፕሮግራም ነው። ከህይወታቸው ተመክሮ የሚያካፍሉን ፕሮግራም ነው። እሱን ፕሮግራም ተከታትለን እንመለሳለን። አሁንም የትም እንዳትሄዱ አብራችሁን ቆዩ።
ዘተሃቅፊዮ ለሕፃንኪ ድንግል ድንግል ዘተሃቅፊዮ ለሕፃንኪ ድንግል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ብርሃኔ መድኃኒቴ ተስፋ ይመለሰኝ ጥፋቴን ደምስሰህ ይቅርታ አድርግልኝ። ተስፋዬ ረዳቴ አንተ አጣለኝ አምላኬ አታጥፋኝ ከሲኦል አድነኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
መሐሪ ይቅር ባይ ምሕረት ጎብኘኝ ከኃጢአት ፍላጻ ጸጋዬ ታደገኝ። አዳኜ መድኃኒቴ ሰላም ላክልኝ የድነት በሮች በፍቅር ክፈትልኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። አቤቱ ምሕረት በእኔ ላይ ይሁን፣ ተጨነቅኩ አምላኬ ስጠኝ ሰላምን። ከክፉ እንድሸሽ አድነኝ እኔን፣ በጎ እንድሰራ ምራኝ መንገዱን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ሕይወት ሞት ድህነት መኖራቸውን ባምንም ኃጢአት ውድቀት ጥፋት አያዘናጋኝም። ስርየት እንደማገኝ ተስፋ ቢኖረኝም ትምክህቴ አንተ ነህ በሌላ አልመካም። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። የበደሌ ብዛቱ የሚያስከፋም ቢሆን በስጋ በደም እጠብ ኃጢአቴን። ወደ አንተ እመጣለሁ አደራ ነፍሴን በሰማያዊ ቤት አኑር ሕይወቴን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ሰላም እንደምን ሰነበታችሁ፣ እንደምን አላችሁ? እኔ ዘማሪት ፍቅርተ ታደሰ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነኝ። እሺ፣ አመሰግናለሁ። እኔ ወደዚህ አገልግሎት የገባሁት በመጀመሪያ ከመነሻ ልጀምርና ከክፍለ ሀገር ወደ ሰሜኑ አካባቢ እዛ ነው ተወልጄ እስከ 7 ዓመቴ እዛ ቆየሁኝ። ከዛ በኋላ ወደ አዲስ አበባ መጣሁኝ። አክስት አጎቶቼ እዚህ ያሉ እነሱ ናቸው ያሳደጉኝ እና ከልጅነቴ ጀምሮ ዘማሪ መሆን እፈልግ ነበረ። ሰው እንዴት ነው ምን መሆን ትፈልጋለህ ሲባል ልጅ በልጅነቱ አንዱ ዶክተር ምናምን ይላል። ልክ እንደዛ እኔ ዘማሪ መሆን እፈልጋለሁ ነበርና ያው እግዚአብሔር ፈቀደና እንግዲህ የልቤ መሻት ፈጽሞልኛል ብዬ አስባለሁ። ሰንበት ትምህርት ቤት እዚህ አዲስ አበባ ደብረ ታምራት ዳግማዊት ጻድቃኔ ማርያም ትባላለች። ወደ ዘነበ ወርቅ ታቦት ማደሪያ የሚባል እዛ አካባቢ እዛ ሰንበት ትምህርት ቤት ገብቼ ከዛ ጀምሬ ነው እንግዲህ ቀስ ቀስ እያልኩኝ አውደ ምሕረት እዛው ከዛ ተነስቼ እንግዲህ እዚህ ያለሁበት ደርሻለሁ ማለት ነው። በደንብ በደንብ ስም መጥቀስ በሄድኩበት ሁሉ ጠቅሳለሁ። እጅግ በጣም መልካም የሆነ ዘማሪ ፍቃዱ አማረ እንግዲህ ሁሉም ሰው ያውቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ የሆነ ሁሉ ያውቀዋል በዝማሬው። በቃ እሱ ነው ማለት ከእግዚአብሔር በታች እንድበረታና ጎበዝ እንድሆን አይዞሽ ጎበዝ እያለ ሞራል እየሰጠኝ ወደዚህ በቃ ዘማሪ መሆን እፈልጋለሁ ብዬ ባማከርኩት ሰዓት ትሆኛለሽ፣ ድምፄን እንኳን አልሰማም። የሚገርመው ነገር ማለት ነው በቃ ሞራሌን እንትን ላለ ማለት ሲል ብቻ በጣም ጎበዝ ዘማሪ ነው የምትሆኚው እያለ ሲያበረታታኝ ሞራል ሲሰጠኝ ከዛ መጨረሻ ላይ ያው ዘመርኩለት የሆነ ቀን እንዴ በጣም ጎበዝ ነሽ ምናምን አለኝ። በዛ እንግዲህ እሱ ነው የደገፈኝ በጣም ያገዘኝ ወንድሜ በጣም እና እሱ ነው። እኔ እንጃ በስ የተሰማኝ ደስታ ማለት በጣም ልዩ ነው። በቃ በተለይ መጀመሪያ ቀን አውደ ምሕረት ላይ ቆሜ ያገለገልኩ ጊዜ፣ በነገራችን ላይ አውደ ምሕረት ላይ መጀመሪያም ስወጣ ሰንበት ትምህርት ቤት እንደ አጋጣሚ አክስቴ ወደ አፋር ክልልም ነበረች። ቋሚ የሆነ ነገር አልነበረም። ከልጅነት ጀምሮ እዛ ደብር ብቻ አልነበረም እና እዛም እዛም ስለነበረ ገና አዲስ ወደ ጻድቃኔ ማርያም እንደገባው አካባቢ ነበረ። ፍቄን ከዛ በፊት አውቀው ስለነበረ ያን ያክል ብዙም አያውቁም። ማለት በህብረት ነው የምዘምረው ሰንበት ትምህርት ቤት ላይ እና ስብከተ ወንጌሉን መዘመር እፈልጋለሁ አልኩት። ያኔ ልጅም ነኝ። ከዛ ማለት አልተዋጠለት፣ ዝም ብሎ አውደ ምሕረት መቀለጃ ነው እንዴ ምናምን አለኝና አይቶኝ ስለማያውቅ ማለት ነው። ከዛ ካላመንከኝ እኔ ፍቃዱ አማረን ጠይቀው አልኩት ማለት ነው። ከዛ ፍቃዱ አማረ እርግጠኛ ነኝ ሲለኝ አዎ አልኩት። ከዛ በቃ እሺ ብሎ አንድ ዝማሬ ብቻ ብሎ ሰጠኝ ማለት ነው። ትልቅ ጉባኤ ላይ ነው ታቦት ማደሪያው ላይ ተሰርቶ አልረሳውም። እዛ ላይ የመጨረሻውን በቃ መጨረሻ ላይ አንድ ብቻ ማለት ፈርቶ ነው እሱ አይቶም ስለማያውቅ እሺ ብዬ አንድ ዝማሬ ሰጠኝ። ስዘምር ያው የተሰማኝ ደስታ አውደ ምሕረት ላይ እስክወጣ በጣም ነበር የፈራሁት፣ እንቀጠቀጥ ነበር ሁላ። ገና ዘማሪ ፍቅር ተብሎ ሲጠራኝ ማለት የልቤ ደስታ ልነግር አልችልም። ማለት የልጅነት ህልሜ ስለነበረ በቃ እመቤቴ ረዳችኝ ማለት ነው የሚል ውስጤ። ከዛ ወጥቼ እግዚአብሔር ይመስገን ዘመርኩኝ። ከዛ በኋላ ቋሚ በቃ ካሁን በኋላ ሁሌም ትዘምሪያለሽ አሉኝ። እንግዲህ እንደዛ እንደዛ እያልኩኝ እዛ ስዘምር ሌሎች መምህራን እየመጡ ምን እያሉ ሲያዩኝ ሌላ ቦታም እንዲየጋብዙኝ ያው እግዚአብሔር ይመስገን አሁን ያለሁበት ደረጃ ደርሻለሁ ማለት ነው። ሁሉም ነገር ተሰጥቶኛል። አንደኛ ነገር እንዳልኩ የልጅነት ህልሜም ስለነበረ በቃ ሰላም እርካታ የለም ለኔ በቃ አገልግሎቴ ለኔ ምን ልበልክ አልደራደርም በቃ በአገልግሎቴ፣ ምክንያቱም ህልሜ ነበረ እና እግዚአብሔር ለምኜው ስለሆነ በምሕረቱ አደባባይ ያቆመኝ ለእኔ አገልግሎቴ ህይወቴ ነው ብዬ አስባለሁኝ። በጣም በፍቅር ደስ ብሎኝ የማገለግለው ስለሆነ ሰው የሚፈልገውን ካገኘ ደግሞ ሁሌ ደስተኛ ነው እና ለእኔ እንደዛ ነው። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና።
የጻድቃን እናቶች እጅግ ብዙ ናቸው፣ ከብሉይ ከሐዲስ ብንዘረዝራቸው፣ አንቺ ግን አንዲት ነሽ የለሽም ጭማሪ፣ ትኖራለሽ እንጂ ትውልድ ስታስምሪ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ያንቺን ስም ተማጽኖ ያንቺን ስም ቀድሶ አንቺን አመስግኖ አንቺን አወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን የተጎዳ ከቶ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ጎርጎርዮስና ሊቁ ዮሐንስ አትናቴዎስና ሊቁ ባስልዮስ አባ ኤፍሬምና አባ ጊዮርጊስ ተጠቅመዋል ባንቺ በስጋም በነፍስ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ገብርኤል ከሰማይ ኤልሳቤጥ ከምድር በአንድ መሰከሩ ስለ ድንግል ክብር፣ ሳሊለነ ብሎ ተማጽኖ ባንቺ ስም የተጠቀመ እንጂ የተጎዳ የለም። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና።
አመሰግናለሁ። እኔ ስለ ድንግል ማርያም ሁሉ ነገሬ ናት እመብርሃን። እኔ ይቅርታ በእሷ ነው ያለሁት ማለት ስለ እመቤታችን እውነት ለመናገር አውደ ምሕረት ላይም ሲሰበክ በጣም ነው ስሜታዊ መሆነው፣ ማለት ለእኔ ፈጥኖ ደራሽ ስለሆነች ማለት ነው። አማላጅ እሷ የሌለችው ምን እኔ እንጃ ባዶ ነው ብዬ ነው የማስበው። ለእኔም ሕይወቴ ናት። በቃ እመብርሃን ለእኔ እናቴ ከብዙ ነገር አትርፋኛለችም። ከብዙ በስሟ ብዙ ነገሮችን አልፌያለሁ እና እናቴ ለእኔ ልዩ ናት። ማብራራት አልችልም።
እናመሰግናለን።
አሁን በቅርቡ የእመቤታችን መዝሙር ሰርቻለሁኝ። እንግዲህ እናቴ እንደነገርኩ ለእኔ ልዩ ናት። ከብዙ ነገርም ስላወጣችኝ በዛ ዙሪያ መዝሙር ሰርቻለሁኝ። እንግዲህ በቅርቡ ይለቀቃል። የራሴ YouTube channel አለኝ። ሰደፍ YouTube ይባላል።
ምናልባት ሰደፍ ምንድን ነው ሊሉ ይችላሉ። እሱን እንግዲህ ዩቱብ ላይ እንመጣበታለን። ትርጉም አለው እና በሱ ይለቀቃል። እሱን ይዤ እመጣለሁ አሁን በቅርቡ። ሌላው ቁጥር 2 ስራዬንም እንዲሁ ግጥሞችን ከአባቶች ከመምህራን እያሰባሰብኩ ነውና በቅርቡ ቁጥር 2 ዝማሬን እሰራለሁኝ። ከቁጥር 1 ዝማሬ ላይ አንዱን ዝማሬ ዘምራለሁኝ። አብራችሁ ከኔ ጋር ዘምሩ። የማትቀረው ተስፋ የማትቀረው በረከቴ እጠብቅሃለሁ እንድትገባ ቤቴ። የማትቀረው ተስፋ የማትቀረው በረከቴ እጠብቅሃለሁ እንድትገባ ቤቴ። ከቴማን ተራራ ትመጣለ፣ በቅዱሳን ስፍራ ትፈርዳለ። ወደ ቤቴ ግባ ቸር ጌታዬ፣ እግሮቼን ልጠብ በእንባዬ። የማትቀረው ተስፋ የማትቀረው በረከቴ እጠብቅሃለሁ እንድትገባ ቤቴ። የማትቀረው ተስፋ የማትቀረው በረከቴ እጠብቅሃለሁ እንድትገባ ቤቴ። ደጆቼን አልዘጋም መንገድ ላይ፣ ንገስ በሕይወቴ በልቤ ላይ። በመምሬ አድባር ስር ጠብቃለሁ፣ እንደምትባርከኝ አምንሃለሁ። የማትቀረው ተስፋ የማትቀረው በረከቴ እጠብቅሃለሁ እንድትገባ ቤቴ። የማትቀረው ተስፋ የማትቀረው በረከቴ እጠብቅሃለሁ እንድትገባ ቤቴ። መቼ ትመጣለህ አልልህም፣ አንተ ከቶ እንደ ሰው አይደለህም። የሚቀድምህ የለም ብዘገይም፣ ቃልህ አይቀየር ለዘላለም። የማትቀረው ተስፋ የማትቀረው በረከቴ ጠብቅሃለሁ እንድትገባ ቤቴ። የማትቀረው ተስፋ የማትቀረው በረከቴ ጠብቅሃለሁ እንድትገባ ቤቴ። ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኝኝ አምላክ ድንግል እመቤቴ። ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኝኝ አምላክ ድንግል እመቤቴ። ባህሩ ጥልቅ ነው ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ። አንቺ ነሽ ወደቤ ድንግል እመቤቴ፣ አንቺ ነሽ ወደቤ ድንግል እመቤቴ። ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ፣ በመንገዴ ስዝል ድንግል እመቤቴ፣ ዓለም ትስቃለች ድንግል እመቤቴ፣ ዓለም ትስቃለች ድንግል እመቤቴ፣ መመኪያ እመቤቷ ድንግል እመቤቴ፣ ወዴት ነች እያለች ድንግል እመቤቴ፣ ወዴት ነች እያለች ድንግል እመቤቴ፣ ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ፣ በቀቢጸ ተስፋ ድንግል እመቤቴ፣ እንዳልወድቅብሽ ድንግል እመቤቴ፣ እንዳልወድቅብሽ ድንግል እመቤቴ፣ በቀንም በሌሊት ድንግል እመቤቴ፣ ተስፋ ያንቺ ነሽ ድንግል እመቤቴ፣ ተስፋ ያንቺ ነሽ ድንግል እመቤቴ፣ ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ፣ የለም ያተረፍኩት ድንግል እመቤቴ፣ ወጥቼ ወርጄ ድንግል እመቤቴ፣ ወጥቼ ወርጄ ድንግል እመቤቴ፣ ትርፍ ያንቺ ብቻ ነሽ ድንግል እመቤቴ፣ ጽዮን አማላጄ ድንግል እመቤቴ፣ ጽዮን አማላጄ ድንግል እመቤቴ፣ ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ፣ ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ።
እሺ፣ የራሴ YouTube channel አለኝ። ሰደፍ ቲዩብ ይባላል። ቅድምም ነግሬያችኋለሁ፣ ገልጬዋለሁኝ። እንግዲህ ሁላችሁም እንድታበረታቱኝ subscribe እያረጋችሁ share እያረጋችሁ ከጎን እንድትሆኑ በእግዚአብሔር ስም እጠይቃለሁ። ያው በመጀመሪያ ምስጋና ለእግዚአብሔር ነው፣ ለእናቴ ለድንግል ማርያም። ከዛ በመቀጠል የማመሰግነው ቅድምም ተናግሬያለሁ፣ ዘማሪ ፍቃዱ አማረን በጣም አመሰግናለሁ። ከዛ በተረፈ ደግሞ እጅግ በጣም የማከብረው የምወደው ወንድሜ አቶ ክንዴ ጌቴ ይባላል ከነ መላ ቤተሰቡ፣ ቀሲስ ጥላሁን ታዬ፣ እንዲሁም ወይዘሮ ኤልሳቤጥ መንግስቱ ከነ ሙሉ ቤተሰቧ ከጎኔ ናቸው ሁሌም እና እናንተንም ስለጋበዛችሁኝ አመሰግናለሁ። ተረፈ ቤተሰቦቼንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም ወደ ማህበረ ተዋሕዶ ዘኦርቶዶክስ ስቱዲዮ መጥተሽ ይህን የመሰለ ቃለ መጠይቅ ስላደረግን እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
እሺ አድማጭ ተመልካቾቻችን ተመልሰናል። በዝማሬ ላገለገለችን እህታችን ዘማሪት ፍቅርተ አጥንትን የሚያለመልም የመላእክት ዝማሬ ያሰማልን፣ በእድሜ በጤና ይጠብቅልን፣ በቤቱ ያጽናልን እንላለን። ውድ ቤተሰቦቻችን ወደ ቀጣዩ ፕሮግራማችን እናልፋለን። ቀጣዩ ፕሮግራማችን የሚሆነው ዜና ማህበረ ተዋሕዶ ዘኦርቶዶክስ ነው። ዜናውን ተከታትለን አሁንም እንመለሳለን። የትም እንዳትሄዱ አብራችሁን ቆዩ።
ሰላም እግዚአብሔር ይብዛላችሁ ውድ የማህበረ ተዋሕዶ ዘኦርቶዶክስ ሚዲያ ቤተሰቦቻችን እንደምን ቆያችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ ሚዲያ የተዘጋጀ በሳምንቱ በቤተ ክርስቲያን የተከናወኑ መረጃዎች የሚቀርብበት ዜና ማህበረ ተዋሕዶ ዘኦርቶዶክስ ነው። ከዜናዎቹ ጋር ዮሐንስ ግርማ አብሬያችሁ ቆያለሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የቅዱስ ሲኖዶስ ምልአተ ጉባኤ የአዲስ አበባ ሀገረ ስብከትና የማህበራት ማደራጃ ደንቦችን አጸደቀ። ለዝርዝሩ አየለች ወንድሙ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ ጥቅምት 17 ቀን 2015 ዓ.ም ባካሄደው ጉባኤ በባለሙያዎች ተዘጋጅቶ የቀረበውን የአዲስ አበባ ሀገረ ስብከትና የማህበራት ማደራጃ ደንቦችን መርምሮ ማስተካከያ በማድረግ አጽድቋቸዋል። የአዲስ አበባ ሀገረ ስብከት ደንብ መጽደቅ በሀገረ ስብከቱ የሚከናወኑ መንፈሳዊ፣ አስተዳደራዊና ማህበራዊ ተግባራትን በሕግ እንዲፈጸሙ በማድረግ ቀልጣፋ፣ ተጠያቂነት ያለውና ውጤታማ ስራዎችን ለማከናወን የሚያስችል ከመሆኑም በላይ ከቅጥር እድገትና ዝውውር ጋር ተያይዞ የሚስተዋሉ አስተዳደራዊ ችግሮችን ከመሰረቱ የሚፈታ ይሆናል። የማህበራት ማደራጃ ደንቡም ማህበራት በሕግና በስርዓት ተደራጅተው መንፈሳዊ አገልግሎታቸውን እንዲያከናውኑ የሚረዳ ሲሆን በሊቀ ጳጳስ የሚመራ የማህበራት ማደራጃ መምሪያ በጠቅላይ ቤተ ክህነት ደረጃ ተቋቁሞ የሚሰራ መሆኑ በዘርፉ የሚስተዋሉ ችግሮችን ከመሰረቱ የሚፈታ በመሆኑ የቅዱስ ሲኖዶሱን ውሳኔ ፍሬያማ ያደርገዋል።
በምዕራብ አርሲ ሀገረ ስብከት 5 ሰላማዊ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በግፍ መገደላቸው ተገለጸ።
በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ 5 ኦርቶዶክሳውያን ጥቅምት 15 ቀን 2015 ዓ.ም ማለዳ ላይ በህገወጥ ታጣቂዎች መገደላቸው የወረዳ ቤተ ክህነቱ ሕዝብ ግንኙነት አስታወቀ። ሀገር ሰላም ብለው ወደ ዕለት ተግባራቸው በመሰማራት ላይ እንዳሉ አጥቂዎቹ ታጣቂዎች ክርስቲያኖችን በስም እየጠሩ በግፍ በአደባባይ ገድለዋቸዋል ሲል የወረዳ ቤተ ክህነት ሕዝብ ግንኙነት አክሎ ገልጿል። በአካባቢው ታጥቀው የሚንቀሳቀሱ አካላት በአካባቢው ስጋት ሆነው የቆዩ ሲሆን ከሰኔ 23 2012 ዓ.ም ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ጥቃት ሲያደርስ ያሁኑ ከፍተኛ መሆኑ ታውቋል። በጥቃቱ ሰለባ የሆኑ አምስቱ ክርስቲያኖች በደጋጋ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን በትናንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸሙ ታውቋል። የአካባቢው ነዋሪዎች ደህንነታቸው በሰላም ተጠብቆ እንዲኖር መንግስት አስፈላጊውን ሁሉ ጥበቃ እንዲያደርግላቸው መጠየቃቸው ገልጾ ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ተመኝቷል። ዘገባው የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት ነው።
የዚህን ዝርዝር ዜና ያቀረበልን አወቀ ጌታነህ ነው። የተለያዩ የጉዞ ማህበራት ምዕመናንን አላስፈላጊ የሆኑ ውዝግቦች ውስጥ እንዲገቡ እያደረጉ ስለሚገኙ የሚያከናውኑትን ህገወጥ ድርጊቶች እንዲያቆሙ እንደሚሰራ የአዲስ አበባ ሀገረ ስብከት ወንጌልና ሐዋርያዊ ተልእኮ ክፍል ገለጸ። ለዝርዝሩ ሰላማዊት አሌ።
የተለያዩ በግል በቡድን የተደራጁ የጉዞ ማህበራት በሀገረ ስብከቱ ላይ ጫና እንዲፈጠርና ምዕመናን አላስፈላጊ የሆኑ ውዝግቦች ውስጥ እንዲገቡ እያደረጉ ስለሚገኙ የሚከናወኑትን ህገወጥ ድርጊቶች እንዲያቆሙ እንደሚሰራ በአዲስ አበባ ሀገረ ስብከት የስብከተ ወንጌል ሐዋርያዊ ተልእኮ ዋና ክፍል ገለጸ። ክፍሉ ይህንን የገለጸው የ2015 ዓመተ ምህረት ዓመታዊ እቅዱን ይፋ ባደረገበት በትላንትናው ዕለት ነው። ባለፈው የ2014 ዓመተ ምህረት በጀት ዓመት የተሻለ እቅድ አፈጻጸም ማስመዝገቡን የገለጸው የሀገረ ስብከቱ የስብከተ ወንጌል ሐዋርያዊ ተልእኮ ዋና ክፍል በያዝነው የ2015 ዓመተ ምህረት የበጀት ዓመት ከስብከተ ወንጌል አማካሪዎች ጋር በመሆን ሊሰራቸው ያቀዳቸውን ዓመታዊ ስራዎች በዋና ክፍል ኃላፊ መልአከ ሰላም ዳዊት ያሬድ በኩል እቅዶቹን ይፋ አድርጓል። ኃላፊው ለሰንበት ትምህርት ቤት አባላት እና ለተለያዩ ወጣቶች ሀገረ ስብከቱን ስብከተ ወንጌል ክፍል ዓላማ መሰረት ያደረገ የስብከተ ወንጌል መስፋፋት ውጤት ያመጣሉ የተባሉ ጉዳዮች ላይ ትኩረት በማድረግ ውጤት ተኮር ስልጠና መስጠትና ውይይት ማድረግ የእቅዶቹ አካል መሆናቸውንም ገልጸዋል።
ከገዳማትና አድባራት አስተዳዳሪዎች፣ ከሰበካ ጉባኤ ተመራጭ አካላት ጋር በስብከተ ወንጌል መስፋፋት ዙሪያ ውይይት ማድረጉ፣ መመሪያ መስጠት ተጠናክሮ እንደሚቀጥልም ጠቅሷል። ምዕመናንም በአብያተ ክርስቲያን በኩል የሚደረጉ መንፈሳዊ ጉዞዎች ብቻ እንዲገለገሉ የሚያደርግ አሰራር እንዲዘረጋ ከሚመለከታቸው አካላት ጋር የተለያዩ ስራዎች እንደሚሰሩም ተመላክቷል። ዘገባው የአዲስ አበባ ሀገረ ስብከት ነው።
በአዲስ አበባ ሀገረ ስብከት በለሚ ኩራ ክፍለ ከተማ ቤተ ክህነት የሚገኘውና ለዓመታት ሲገነባ የነበረው የሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ህንጻ ቤተ ክርስቲያን ተጠናቆ በብፁዓን አበው ሊቃነ ጳጳሳት በቅብዓ ሜሮን ከብሮ ቅዳሴ ቤቱ በድምቀት ተከበረ። የሰሚት ሆሃተ ምስራቅ ቅድስት ኪዳነ ምሕረት ህንጻ ቤተ ክርስቲያን በ2006 ዓ.ም መገንባት የተጀመረ ሲሆን ለ9 ዓመታት ሲገነባ ቆይቶ ጥቅምት 17 2015 ዓ.ም ከሰዓት በኋላ ብፁዓን አበው ሊቃነ ጳጳሳት አማካኝነት በቅብዓ ሜሮን ከብሮ ቅዱስ አገልግሎት ተጀምሮበታል። በበዓሉም ላይ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የቦሌና የለሚ ኩራ ክፍለ ከተማ ቤተ ክህነትና ዋና ስራ አስኪያጅ መልአከ ብርሃን ሩፋኤልና የዚሁ የቤተ ክህነት ጽሕፈት ቤት የስራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የደብሩ ሰንበት ተማሪዎችና በረከቱ ከሩቅም ከቅርብም የጠራቸው ምዕመናንና ምዕመናት በተገኙበት በድምቀት ተከብሯል። ከብሉይ ኪዳን አገልግሎት በተለየ መልኩ የአዲስ ኪዳን ቤተ መቅደስ የክርስቶስ ቅዱስ ስጋውና ደም የሚቀርብበት በረከት የሚፈስበት መሆኑን የመሰከሩት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ለዚህ መብቃቱን እንኳን ደስ አላችሁ በማለት መልእክት አስተላልፈዋል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ በበኩላቸው ውብ የሆነ ህንጻ ቤተ ክርስቲያንን ለመስራት ያሰበ ልብ፣ ለግንባታው እጁን የዘረጋውን፣ በጉልበቱ ያገዘውና መልካም አስተዳደሩን የመሩትን አካላት ያመሰገኑ ሲሆን በቀጣይ ለሚሰራው የሰንበት ትምህርት ቤቱ አዳራሽ የመሰረት ድንጋይ ማስቀመጣቸውን የሚያበረታታ አገልግሎት መሆኑን ገልጸዋል። ህንጻ ቤተ ክርስቲያኑን አጠናቆ ለአገልግሎት ማብቃት የሁል ጊዜ ናፍቆታቸው እንደነበር የሚገልጹት በደብሩ ታሪክ ስምንተኛ አስተዳዳሪ የሆኑት መልአከ ፀሐይ መኮንን ፍስሐ ይህንን በማየታቸው እጅግ እንዳስደሰታቸው አብራርተዋል። ቤተ ክርስቲያን ከ90% በላይ የቱሪዝም መስህብ ባለቤት ብትሆንም ተጠቃሚ ግን አለመሆኗ ተገለጸ። ለዝርዝሩ አወቀ ጌታነህ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ውስጥ ካሉት የቱሪስት መስህቦች ውስጥ ከ90% በላይ የቱሪዝም መስህብ ባለቤት ብትሆንም ተጠቃሚ ግን አልሆነችም ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት የቅርስ ጥበቃና ምዝገባ ቤተ መጻሕፍት ወመዘክር መምሪያ ዋና ኃላፊ መላከ ሰላም ዶክተር አባ ቃለ ጽድቅ ሙሉጌታ ገለጹ። ኃላፊው እንደገለጹት ኢትዮጵያ ካሏት ቱሪስትን ከሚስቡ ቦታዎችና በዓላት አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢሆንም እንዳትጠቀምባቸው የሚያደርጉ ተግዳሮቶች መኖራቸውና አለፍ ሲልም ለቤተ ክርስቲያኗ እውቅና ለመስጠት ያለመፈለግ ሁኔታ መኖሩን አስታውሰው የቱሪዝሙ ባለቤት የሆነችው ቤተ ክርስቲያን ላይ ትልቅ አሉታዊ አስተዋጽኦን እያመጣ እንደሆነና መፍትሄ ተፈልጎለት ቤተ ክርስቲያኗ ልትጠቀምበት እንደሚገባ አሳስበዋል። መላከ ሰላም ቆሞስ አባ ቃለ ጽድቅ አክለውም ቱሪዝም የአንድ ሃይማኖት ወይም የአንድ ድርጅት ስራ ሳይሆን ሁላችንም የሚመለከት ሀገሪቷ የምታድግበት የኢኮኖሚ ምንጭ መሆኑን አንስተዋል። አክለውም ቱሪዝሙን ሁላችንም በአንድነትና በአብሮነት ትኩረት ሰጥተን ልንሰራበት የሚገባ ስራ ስለሆነ ቱሪስቶችም መጥተው መሄድ ብቻ ሳይሆን ስለ ሃይማኖቱ በሚገባ እውቀት እንዲኖራቸው አለፍ ሲልም ተመልሰው እንዲመጡና ሌሎች ጎብኚዎችን እንዲያመጡ ማድረግ እንደሚገባ ገልጸዋል። መረጃው የተዋሕዶ ሚዲያ ማዕከል ነው።
ብፁዕ ቅዱስ አግናጢዮስ ኤፍሬም ዳግማዊ በደማስቆ በሚገኘው ኤብላ የስብሰባ ማዕከል የተካሄደውን የሶሪያ የክርስቲያናዊ ወጣቶች መሪዎችን የመጀመሪያ ጉባኤ በይፋ ከፈቱ። ለዝርዝሩ መቅደላዊት ብርሃኑ።
የሶሪያ ያዕቆባዊት ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አግናጢዮስ ኤፍሬም ዳግማዊ በደማስቆ በሚገኘው በኤብላ የስብሰባ ማዕከል የተካሄደውን የሶሪያ ክርስቲያናዊ ወጣቶች መሪዎችን የመጀመሪያ ጉባኤ በይፋ ከፍተዋል። ጉባኤው ለተሻለ ነገ የዛሬ አብሮነታችን በሚል መሪ ቃል የተካሄደ ሲሆን በጉባኤው የመክፈቻ መርሃ ግብር ላይ ከደማስቆ የመጡ ብፁዓን አበው ሊቃነ ጳጳሳት፣ ካህናት፣ ከሁሉም የሶሪያ ግዛቶችና ከሁሉም ተሳታፊ አብያተ ክርስቲያናት የተገኙ እንግዶች ታድመዋል። ቅዱስነታቸው በንግግራቸው ወጣቶችን እንኳን ደህና መጣችሁ ያሉ ሲሆን በመክፈቻ ንግግራቸውም ከተለያዩ የሶሪያ ግዛቶች የመጡ ወጣቶችን ተቀብለው በዚህ ስብሰባ አስደሳችና ጠቃሚ ጊዜ እንዲያሳልፉ ተመኝተዋል። ቤተ ክርስቲያን እንደ አንድ አካል እኩል ክብር ያላቸው ሁሉንም የምታገለግል እንደመሆኗ መጠን በአንድነት ለነፍስ መዳን የምትጥር መሆኗን አንስተው ሁሉም የቤተ ክርስቲያኒቱ አባላት እርስ በርስ በመደጋገፍ ሊተባበሩ እንደሚገባም አክለዋል። ፓትርያርኩ አክለው ወጣቶች የሚያጋጥሟቸው ችግሮች መጪውን ጊዜ የሚያጨልሙባቸው እንዳይሆኑና ተስፋ እንዲያደርጉ አስገንዝበዋል።
ለዛሬ ያዝንላችሁ ዜናዎች በዚህ ያበቃሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አገልግሎቱ ይሰፋ ዘንድ ለሌሎች በማጋራት መንፈሳዊ ውዴታውን ይወጡ። ሰላም እግዚአብሔር አይለያችሁ። የንስሐ ቀን ዛሬ ናት። በተጸጸተ ልብ ወደ እግዚአብሔር እንመለስ። ከመላው ዜና ክፍል ባልደረቦቼ ጋር ዜናውን ስመራ የቆየሁላችሁ ዮሐንስ ግርማ ነኝ። ሰላም ቆዩ።
እሺ፣ የማህበረ ተዋሕዶ ዘኦርቶዶክስ ቤተሰቦቻችን ዜናውን ተከታትለን ተመልሰናል። ለዜና ክፍል ባልደረቦቼ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ በእድሜ በጤና ይጠብቅልን እያልኩኝ እንግዲህ ወቅታዊ የሆኑ ዜናዎችን ማህበረ ተዋሕዶ ዘኦርቶዶክስ ወደ እናንተ ያቀርባል። እናንተም እንግዲህ አየን ሰማን የምትሉ ዜናዎች ካለ ወደ እኛ ላኩ፣ እኛም ወደ እናንተ እናደርሳለን ማለት ነው። ሀሳብ አስተያየት ካላችሁ በስር በተቀመጠው የማህበረ ተዋሕዶ ዘኦርቶዶክስ ስልክ ቁጥር መልእክት ቀጥታ በመደወል በዋትሳፕ፣ በቴሌግራም እንዲሁም በፌስቡክ ፕሮግራማችን አስተያየት መስጠት ትችላላችሁ። እናንተ ትልካላችሁ፣ እኛ እንቀበላለን። እንግዲህ ማረም ያለብንን እናርማለን፣ መጨመር ያለብንን እየጨመርን እየተጋገዝን ወደፊት ከእግዚአብሔር ጋር እንጓዛለን ማለት ነው። አሁንም ቢሆን subscribe፣ share፣ like ማድረግን አትርሱ። ፕሮግራማችን አሁንም ይቀጥላል። ቀጣዩ ፕሮግራማችን የሚሆነው እንግዲህ ቤተ ክርስቲያን መልስ አላት የሚለው ፕሮግራም ነው። ቤተ ክርስቲያን መልስ አላት የሚለው ፕሮግራም ጥያቄ ከእናንተ የሚመጡበት፣ እኛም እንግዲህ ማህበረ ተዋሕዶ ዘኦርቶዶክስ እግዚአብሔር ይመስገን ብዙ አባቶች አላትና መልስ የምንሰጥበት መልካም ጥሩ የሆነ ፕሮግራም ነውና እናንተ በውስጣችሁ ያለውን ጥያቄ ወደ እኛ ላኩ፣ እኛም ወደ አባቶች በማድረስ መልስ እንሰጣለን ማለት ነው። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁና የተወደዳችሁ የማህበረ ኦርቶዶክስ ዘተዋሕዶ መምህራን ወንጌል አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ማህበረ ተዋሕዶን እግዚአብሔርን ለማገልገል በማህበረ ተዋሕዶ በኩል እግዚአብሔርን ለማገልገል እየወጣችሁ እየወረዳችሁ በጉልበታችሁም በገንዘባችሁም በሐሳባችሁም ጊዜያችሁን መስዋዕት አድርጋችሁ እግዚአብሔርን የምታገለግሉ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ወንድሞቼና እህቶቼ፣ ይህንን መንፈሳዊ መልእክት የምትከታተሉ ሁላችሁ በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ። ስብሐት ለእግዚአብሔር ለዘ አብጽሐነ እስከ ዛቲ ሰዓት። ዘመናትን በዘመናት እየተካ ከዚህ ያደረሰን ቅዱስ አምላካችን ለስም አጠራሩ ክብር ምስጋና ይድረሰው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎትና በረከት፣ የቅዱሳን መላእክት ጥበቃ፣ የአምላካችን ቸርነት አይለየን። ጥሩ ጥያቄ ነው። እንግዲህ በመጀመሪያ ከአስርቱ ቃላተ ኦሪት ከአስርቱ ሕግጋት አንዱ ኢትቅትል ነፍሰ፣ ነፍስ አትግደል የሚል ነው የእግዚአብሔር ሕግ። እግዚአብሔር በደብረ ሲና ለሙሴ ጽፎ የሰጠው ሕግ ከአስሩ ሕግጋት አንዱ ኢትቅትል ነፍሰ፣ ነፍስ አትግደል የሚል ነውና ይህን ሕግ ተላልፎ ሰውን የሚገድል፣ እንዳውም እንደ ኦሪቱ ስርዓት እንደ ኦሪቱ ሕግ ሰውን የገደለ ይትካአው ደሙ፣ እንደዛ እንደተገደለው ደሙ እንደፈሰሰው ሰው የዛም ሰው የገዳዩ ሰው ሕይወትም ደሙ ይፍሰስ ትል ነበረ ኦሪት። አሁን ግን በዘመነ ሐዲስ አምላካችን ያን በግድያ ይመለስ የነበረውን ደም ያለ ደም አይነጻም የሚለውን ሕግ በንስሐ ብሎ አስተካክሎልናል አምላካችን። አሁን ምንም ኃጢአተኛ ቢሆን ንስሐ ከገባ እግዚአብሔር ይቅር ይለዋል፣ ይገደል አይባልም። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በዮሐንስ ወንጌል ምዕራፍ 6 ለዘመጽአ ሀቤ ኢይሰድዶ ወኢያወጽኦ አፍአ፣ በንስሐ ወደ እኔ የተመለሰውን ምንም እንኳን የተለያየ ኃጢአት ቢሰራ፣ ምንም እንኳን ተሳስቶ ስጋዊ ፍላጎቱን ተጠቅሞ ዲያብሎስ ገፋፍቶ ለተለያየ ኃጢአት የተለያየ ኃጢአት እንዲሰራ ቢያደርገውም እንኳን ይቅርታ ከጠየቀ፣ በንስሐ ወደ እኔ ከመጣ፣ ይቅር በለኝ በደሌን ይቅር በለኝ ብሎ በደሉን አምኖ ራሱን ለካህኑ አሳይቶ ሁር ወአፍትን ርእሰከ ለካህን፣ ሂድ ራስክን ለካህን አስመርምር ብሎ አምላካችን በማቴዎስ ወንጌል ምዕራፍ 8 እንዳዘዘው ሂዶ ወደ ካህኑ ቀርቦ በደሉን አምኖ አባቴ ሆይ በሰማይ እግዚአብሔርን በምድር ሰውን በድያለሁና ከፈጣሪ ጋራ አማልደኝ፣ ከፈጣሪ ጋራ አስታርቀኝ ብሎ ለካህኑ በደሉን ተናዞ እግዚአብሔርን ይቅርታ ጠይቆ ወደ እግዚአብሔር በንስሐ ከተመለሰ አምላካችን ወደ እኔ በንስሐ የተመለሰውን እጄን ዘርግቼ የይቅርታ እጆችን ዘርግቼ የምህረት እጆችን ዘርግቼ እቀበለዋለሁ እንጂ ወደ ውጭ አላወጣውም፣ አላውቅህም አልለውም ብሎ በዮሐንስ ወንጌል ምዕራፍ 6 ተናግሯል። ስለዚህ ይህ ወንድማችን እንግዲህ አትግደል ያለውን ሕግ ተላልፎ እግዚአብሔርን አሳዝኗል፣ ሰውንም አሳዝኗል። በኋላ ግን ንስሐ ገብቷል። ራሱን ለመምህረ ንስሐው አስመርምሯል። በንስሐ ከእግዚአብሔር ጋር ታርቋል። በንስሐ ከእግዚአብሔር ጋር ከታረቀ በኋላ ዕዳ በደል የለበትም። ምክንያቱም ታላቁ አምደ ሃይማኖት፣ የሃይማኖት ምሰሶ፣ ስለ ሃይማኖት ብዙ መጻሕፍትን የጻፈ፣ ስለ ሃይማኖት አብዝቶ ያስተማረ ሊቁ ዮሐንስ አፈወርቅ እንደተናገረው ንስሐኒ ትሬስዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ የበደለውን እንዳልበደለ ታደርገዋለች። ወለዘማኒ ድንግለ ትሬስዮ፣ ሴሰኛውን ዘማዊውን እንደ ድንግል ታደርገዋለች ብሎ ተናግሯልና ሰው በንስሐ ከተመለሰ በኋላ እግዚአብሔር ያን የቀደመውን በደሉን አይቆጣጠርም። እንደ ሰው አይደለም። ሰው ነው። አንድ ቀን በድሎ ከታረቀው እንደገና ባየው ቁጥር ያን የቀደመ በደሉን ከታረቀ በኋላ እያመረቀዘበት በሕሊናው ያን ክፋቱን እያሰበ የሚኖር ሰው ብቻ ነው። እግዚአብሔር ይቅር ባይ አምላክ ነው። ይቅር ባይ አምላክ ነውና በንስሐ የተመለሰን ሰው ንስሐ ከገባ በኋላ ያን የቀደመውን ኃጢአቱን አያስብበትም። ተኀድገ ለከ ኃጢአትከ፣ በቅዱስ ወንጌልም ብዙዎችን ወደሱ ሲመጡ ያላቸው የተናገራቸው ያዘዛቸው እንዲህ ነው። አሁን ኃጢአትህ ተሰርዮልሃል፣ ኃጢአትህ ተደምስሶልሃል፣ ኃጢአትህ ተወግዶልሃል። ዳግመ ኢተአብስ፣ ዳግመኛ አትበድል፣ ዳግመ ኢተአብሲ፣ ዳግመኛ አትበድይ ብሎ ነው ያሰናበታቸው። የቀደመው ግን ተወግዷል፣ ተደምስሷል። ስለዚህ ይህ ወንድማችን ምንም እንኳን ሕገ እግዚአብሔርን ቢተላለፍም፣ ምንም እንኳን አትግደል ያለውን ሕግ ተላልፎ እግዚአብሔርንም ሰውንም ቢያሳዝንም በንስሐ ተመልሶ እግዚአብሔርን ይቅርታ ጠይቆ ኃጢአቱ ተደምስሶለታል፣ ተወግዶለታል። አሁን እንደገና እግዚአብሔር ኃጢአቴን ይቅር ይለኝ ይሆን ወይም ደግሞ እንዲህ ተነጋግሬ መታረቅ አለብኝ እያለ መጨነቅ የለበትም። ያ የቀደመው ኃጢአቱ እንዳልነበረ ተሰርዟል። እውነት ነው። አሁን በሀገራችን ያለው እርቅ እንኳን ቢጠይቅ እኔ ነኝ እንዲህ ያደረግኩት ብሎ ቢናገር እሱንም ቤተሰቦቹንም ልጆቹንም የዛ የሟች ቤተሰቦች ብዙ አደጋ ነው የሚፈጽሙበት። ይህንን መናገር የለበትም። ለካህኑ ነግሯል፣ ለእግዚአብሔር ነግሯል። እግዚአብሔር ኃጢአቱን ይቅር ብሎታል። ያ ጸጸቱ ግን ከሕሊና ይወገዳል ማለት አይደለም። ኃጢአቱ ተደምስሶለታል፣ ተሰርዞለታል፣ ተወግዶለታል። ያ ግን ሲታወስ መኖሩ አይቀሬ ነው። ይህንንም አባቶቻችን ምን ይሉታል? ከጦር ሜዳ የገባ ሰው በጦር ተወግቶ ሊወጣ ይችላል፣ ሊድን ይችላል። በመሳሪያ ተመትቶ ሊድን ይችላል።
በመሳሪያ የተመታው በጦር የተወጋው ምንም እንኳን ቁስሉ ባይሰማው ቢድንም እንኳን ለምጹ አይጠፋም፣ እትራቱ አይጠፋም፣ እትራቱ አይጠፋም። ስለዚህ ነገር ግን ቁስል የለውም፣ ያመረቀዘ ነገር የለውም፣ ድኗን፣ አይሰማውም ያቁስል፣ እትራቱ ግን አለ፣ አይጠፋም። ኃጢአትም ከባድ ኃጢአት ሰርተን ምንም እንኳን ንስሐ ብንገባ ኃጢአታችን ተደምስሷል፣ ተወግዷል፣ ይህንን እናምናለን። ነገር ግን ትዝታው ከህሊናችን አይጠፋም። እግዚአብሔር ይቅር ባይለኝ ነውን ብለን ግን መጠራጠር የለብንም፣ መጠራጠር የለብንም። እግዚአብሔር ይቅርታ አድርጎልናል። የማይጠፋው ምንድነው? ትውስታው አይጠፋም ከህሊናችን። ኃጢአታችን ግን ተወግዷል፣ ተደምስሷል። ወደ እኔ የመጣውን ይቅርታ አደርግለታለሁ፣ የምሕረት እጆቼን ዘርግቼ እቀበለዋለሁ። እና አምላካችን የቀደመውን ኃጢአታችን ኢትዝክር ለነ አበሳነ ዘትካት፣ የቀደመ በደላችንን አታስብብን እያልን ነው አይደል የምንጸልየው በመዝሙረ ዳዊት። የቀደመ በደላችንን የማያስብ ስለሆነ የቀደመ በደላችንን አያስብብንም። ስለዚህ ኃጢአቱ ተወግዶለታል፣ ኃጢአቱ ተሰርዞለታል። ይህንን ምስጢርም እንደገና ለካህኑ የነገረውን አውጥቶ ለሌሎች ወገኖች ማስተላለፍ የለበትም። ሌላም በራሱ ላይ በቤተሰብም ላይ ሌላ ጫና መፍጠር የለበትም። ዋናው ኃጢአቱ ተሰርዞለታል፣ እግዚአብሔር ይቅር ብሎታል። ከዚህ በኋላ መበደል እንደሌለበት አውቆ ራሱን ጠብቆ መኖር ነው ያለበት እንጂ እየተጨነቀ መኖር የለበትም። ምንም እንኳን ትዝታው ትውስታው ቢኖርም ያደረገው ጥፋት ኃጢአት ግን የለበትም፣ ተደምስሶለታል ማለት ነው። ሕይወቱን በተረጋጋ መንገድ እግዚአብሔር ሆይ ቸር አምላክ ነህ እያለ እግዚአብሔርን እያመሰገነ ኃጢአቱን ይቅር ያለውን አምላክ ለንስሐ እድሜ የሰጠውን አምላክ እያመሰገነ መኖር እንጂ እንደገና ኃጢአቴ ሳይሰረዝልኝ ሳይደመሰስልኝ ቀርቶ ይሆን እያለ እንዲሁ ደግሞ ሁል ጊዜም እየተጸጸተ እያነባ እያለቀሰ እግዚአብሔር ይቅር ይለኝ አይለኝ እያለ እየተጠራጠረ መኖር የለበትም ማለት ነው። ሰው እኮ የሚድነው የሱ ቀኖና ስለበዛ አይደለም፣ አብዝቶ እድሜ ልኩን ስለጾመ ብቻ አይደለም። ሰው በራሱ ስራ ብቻ የእግዚአብሔር መንግስት ሊወርስ አይችልም፣ ለጽድቅ ሊበቃ አይችልም። የማን ቸርነት መታሰብ አለበት? የእግዚአብሔር ቸርነት ማሰብ አለበት። ሰማዕታት ምንድን ነው ያሉት? የኛስ ደም ማፍሰሳችን በራሳችን ጽድቅ ጽድቅ ሆኖ ሊቆጠርልን አይችልም። አማን መነኑ ሰማዕት ጣዕመ ለዘዓለም ላይ ይተረካልና የኛስ ደም ማፍሰሳችን፣ ወደ እሳት መወርወራችን፣ በገደል ተገፍተን መጣላችን፣ ብዙ መከራ መቀበላችን በራሳችን ጽድቅ ጽድቅ ሆኖ ሊቆጠርልን አይቻልምና አንተ በይቅርታ ብዛት መጠን ይቅር በለን እያሉ ይጸልያሉ ነው የተባለው። ቅዱስ ኤፍሬም በሐሙስ ውዳሴ ማርያም እንደተናገረው በአንተ በይቅርታ ብዛት መጠን ይቅር በለን፣ ያንተ ቸርነት ጽድቅ ሆኖ ይቆጠርልን፣ ያንተ ቸርነት ለጽድቅ ያብቃን እያሉ ይጸልያሉ እንጂ ሰው በራሱ ስራ ብቻ ለጽድቅ አይበቃም። ስለዚህ የእግዚአብሔር ቸርነት እንደውም እዚህ ላይ አንድ የሚተረክ ታሪክ አለ በመጽሐፈ መነኮሳት። አንድ ባህታዊ ነበርና 80 ዘመን በበረሃ ዘግቶ ይኖር ነበረ ይላል። በበረሃ ዘግቶ በዛ በበረሃ ድምፀ አራዊት በበዛበት ከአራዊት ጋራ ይኖር ነበረ እና በብህትናው ይመካ ነበረ፣ በስራው ይመካ ነበረ። ከዕለታት በአንድ ቀን ጌታችን ወደዚህ ባህታዊ መጣና እንደ ቸርነቴ ልስጥህ፣ ዋጋህን እንደ ቸርነቴ ልስጥህ ወይስ ደግሞ እንዳንተ እንደ ድካምህ ልስጥህ ብሎ ጠየቀው ይላል። አይ የቸርነትህን ስራማ በዓለሙ ለሚኖሩ አንድ ጊዜ ወደ ኃጢአት አንድ ጊዜ ወደ ጽድቅ እያሉ ለሚኖሩ ለሰብአ ዓለም አድርግላቸው። እኔም ዓለሙን ትቼ በዚህ በበረሃ እየኖርኩ ድምፀ አራዊትን ጸብአ አጋንንትን የገዳሙን ጾር ታግሼ ከእህል ከውሃ ርቄ በዚህ ዋዕይ ፀሐይ በጸናበት በምድረ በዳ እየኖርኩ ለእኔማ እንደ ስራዬ እንደ ጽድቄ ስጠኝ ብሎ ምላሽ ሰጠው። እንግዲህ መከራ ሊመጣበት ነው። ሰው በራሱ ጽድቅ ብቻ ለጽድቅ አይበቃም፣ እግዚአብሔር መንግስት አይወርስም። የእግዚአብሔር ቸርነት ካልተጨመረበት እግዚአብሔር ያድነኛል ነው። ስለዚህ እንደዚህ ከሆነ አለና አቅሙን እንዲያውቅ አምላካችን ምን አደረገ? በዛ በረሃ ሲኖር የምታፈራለት ዛፍ ነበረች። እንግዲህ ቅዱሳን አባቶቻችን በበረሃ ሲኖሩ፣ በገዳም ሲኖሩ፣ በተባይቶ ሲኖሩ ይሄ ስጋ ትንሽም እንኳን ቅጠላ ቅጠል ካላገኘ ፍራፍሬ ካላገኘ መቆም ስለማይችል ቶራ እየመጣች ወተቷን ትሰጣቸዋለች። ቶራዋን አልበው ይጠጣሉ።
ለቁመተ ስጋ ያህል እግዚአብሔር ያዝላቸዋል። ዛፍ እንዲያፈራላቸው ያደርጋል። የሰርከ ህብስት ምግባቸውን ያዝላቸዋልና ከዛው ከበዓቱ አጠገብ እንደ ማር እንደ ወተት የምትጣፍጥ እንደ ስኳር የምትጣፍጥ የምታፈራ ዛፍ ነበረች። ፍሬዋን እየሰጠችው በሰርክ ጊዜ ማታ ማታ ፍሬዋን እየለቀመ ያችን እየተመገበ ነው 80 ዘመን ዘግቶ የኖረው ይሄ ባሕታዊ። ይሄ እግዚአብሔር ቸርነት ነው። ሳያርስ ሳይቆፍር ሳይወጣ ሳይወርድ እግዚአብሔርን እያመሰገነ በሰርክ ጊዜ ማታ ማታ ፍሬዋን እየሰጠችው ያቺ ዛፍ ይኖር ነበርና ያቺ ዛፍ እበላለሁ ብሎ ቢሄድ ፍሬዋ ፍሬ ማስገኘት አልቻለችም። ምክንያቱም የእግዚአብሔርን ቸርነት እንዲያውቅ ነው። መጋቢው እሱ እንደሆነ ዋጋ ሰጪው እሱ እንደሆነ እንዲያውቅ ዛፏ ፍሬዋን ከለከለች፣ ፍሬ መስጠቷን አቆመች። ሲርበው ጊዜ ልክ እንደ ኤልያስ በዓቱን ለቀቀና ምግብ ፍለጋ ወደ ከተማ ሄደ። በዓቱን ለቆ እንደ ስራዬ እንደ ጽድቄ ስጠኝ እንጂ ያለው ባሕታዊ ማለት ነው። ወደ በረሃ ወደ ከተማ ሲሄድ መንደር የሆነ መንደር አገኘ። ከዛ ገብቶ እባካችሁ ምግብ ስጡኝ ርቦኛል አላቸው። እባካችሁ ምግብ ስጡኝ አላቸው። ዋጋ ስጠን አሉት። እንግዲህ የዚህ ዓለም ሰው አስቸጋሪ ነው። ዛሬ በተለይም በዚህ ዘመን በእንተ ስማ ለማርያም ብሎ የሚዘከር የለም። ስመ እግዚአብሔር ሲጠራበት የሚዘከር ወጥቶ ቁራሽ እንጀራ የሚሰጥ ቀርቷን። በእውነት ቀደመ አባቶቻችን ዘመን እየቀረ ሄዷልና ዋጋ ስጠን፣ ገንዘብ ስጠን አሉት። ገንዘብ የለኝም አላቸው። እንግዳ ምንድን ነው ያለህ አሉት። 80 ዘመን ዘግቼ የኖርኩ ባህታዊ ነኝ። የ40ውን ዓመት ክብሬን እናንተ ውሰዱና ምግብ ስጡኝ ርቦኛል አላቸው። እንዲህ ከሆነማ ብለው የ40ውን ዓመት ክብሩን የተጋደለበት ክብሩን ለነሱ ሰጥቶ እነሱም በሃይማኖት ተቀብለው የሱን ክብር ክብር እናደርጋለን ብለው ምግብ አቀረቡለት፣ በላ። አሁንም ወጥቶ ሄደ። የዚህ ዓለም ምግብ አንድ ጊዜ ተመግበውት ብዙ ጊዜ አያቆይምና ወዳው ደግሞ ራበው። ወደ ሌላ መንደር ሄደና ደግሞ ባካችሁ ምግብ ስጡኝ ርቦኛል አላቸው። ራብ ለቀቀበት። ጸጋ እግዚአብሔር ሲለይ እንዲህ ነው። ከእግዚአብሔር ስንለይ እንዲህ ነው። የበላ ነው አይቆይም፣ ከሆዳችን አይቆይም። ስለዚህ ወደ ሌላ መንደር ሄዶ ደግሞ ምግብ ጠየቀ። ዋጋ ስጠን አሉት። እንደነዛው ምንም ገንዘብ የለኝም አላቸው። ታዲያ ምንድነው ምን ሰጥተን ክፍል እንሰጥሃለን አሉት። 80 ዘመን ዘግቼ የኖርሁ ባህታዊ ነኝ። የ40ውን ዓመቴን ክብሬን ለሌላ አሳልፌ ሰጥቻለሁ። አሁን ደግሞ የ40 ዓመት ተጋድሎ ክብሬ ቀርቷልና ያኑ የ40 ዓመቱን ክብሬን ሰጥቻችኋለሁ። ይህንን በሃይማኖት ተቀበሉና ምግብ ስጡኝ አላቸው። ልክ ኤሳው ታሪክን ያስታውሰናል እዚህ ላይ። ኤሳው እንግዲህ ብኩርናውን እልቅናውን በምስር ንፍሮ ለሆዱ ሲል እንደሸጠ አሳልፎ እንደሰጠ ነውና ይህም ባሕታዊ የ80 ዓመት ክብሩን አጣ በምግብ ምክንያት። ይህንን ያመጣበት ምንድነው? እንደ ቸርነቴ ክብርህን ልስጥህ ጸጋዬን ልስጥህ ወይስ እንደ ስራህ ቢለው እንደ ስራዬ እንደ ጽድቄ እንደ ተጋድሎዬ እንጂ ይህንንማ ለሰብአ ዓለም አድርግላቸው ብሎ በራሱ ስለተመካ ራሱን ሊያሳውቀው ነው። ሁሉንም ጨረሰ፣ ምግብ ሰጡት። እነዛም የ40 ዓመቱን ክብሩን እንወስዳለን ብለው በሃይማኖት። ከዛ በኋላ ይህ ሰው ተራበ። ምንም የሚሰጠው ነገር የለው። የተጋድሎ ጊዜውን የነበረውን ክብሩን ሰጥቶ ጨረሰ። እዚህ በኋላ መዋሸት የለበትም። ሌላ 40 ዓመት ዘግቻለሁ፣ የሌላ 40 ዓመት ክብር አለኝ ብሎ መዋሸት የለበትምና ከመንገድ ላይ ቆሞ ሲያወጣ ሲያወርድ ፈጣሪ እንደተጣላህኝ ይቅር በለኝ እያለ ሲጸልይ ያችን ከበዓቱ አጠገብ እያፈራችለት እንደ ማር እንደ ስኳር ፍሬዋ የሚጣፍጥ ዛፍ ከነ ፍሬዋ አንድ አርሶ አደር ተሸክሞ ቆርጦ ወደ ከተማ ይዟት ሲገባ ተመለከተ ይላል። እግዚአብሔር ፈጽሞ አይርቅም። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጆቹ እንዲያዝን እንዲራራ እግዚአብሔርም ለአገልጋዮቹ ያዝናል፣ ይራራል፣ ለፍጥረቱ ይራራልና የዛን ጽድቁን ምንም እንኳን በጽድቁ ቢመካም እንኳን ፈጽሞ ግን ሊተወው ስላልፈለገ ያችን እሱ ይመገባት የነበረችውን ዛፍ ከነፍሬዋ ተሸክሞ አንድ አርሶ አደር ወደ ከተማው ሲገባ መንገድ ላይ ቆሞ አየው። አንተ ሰው ይህችን ዛፍ ከየት አገኘሃት አለው። እንደ አካባቢ ሄጄ ቆርጬ ይዤ መጥቼ ነው አለው። ፈጣሪ ለካ ፍሬዋን የሰወርክብኝ እኔ በጽድቄ ስለተመካሁ ነው፣ ይቅር በለኝ ብሎ ተመልሶ ወደ በዓቱ ሄደ ይላል። እያዘነ እያለቀሰ ሄደና እንደገና 40 ዓመት ዘጋ። ወደ በዓቱ ሲመለስ ፍሬዋም ያች ፍሬዋን አልሰጥም ያለችው ይመገባት የነበረች ዛፍም አሁን ፍሬዋን መስጠት ጀመረች። ፍሬዋን እየተመገበ ሌላ 40 ዓመት ዘጋ። ያ ባህታዊ 40 ዓመት ዘጋ። ከዛ በኋላ አምላካችን መጣ። እንደ ስራህ ልስጥህ፣ እንደ ተጋድሎህ ልስጥህ፣ እንደ ጽድቅህ ልስጥህ ወይስ ደግሞ እንደ ቸርነቴ ልስጥህ አለው። ጌታዬ እንደ ቸርነትህ ስጠኝ እንጂ በምህረትህ በቸርነትህ ጎብኘኝ፣ እንደ ቸርነትህ አድርግልኝ እንጂ የኔን ጽድቅና የኔን ተጋድሎማ ዋጋ አለማሰጠቱን አይቻለሁ፣ ያንተ ቸርነት ካልተጨመረበት እንደ ቸርነትህ ስጠኝ አለው። ከዛ በኋላ መከራው ይበቃሃል ብሎ ነፍሱን በክብር ተቀብሎ ወደ ሰማያዊት ሀገሩ አምላካችን ይዟት ሂዷል ይላል። እንግዲህ አምላካችን ለካህናት በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ለነ ቅዱስ ጴጥሮስ ለሐዋርያት ሰጥቷል። በሐዋርያት ሲተላለፍ የመጣው ስልጣን በዚህም ዘመን ከካህናቱ ደርሷል። ወደፊትም ይቀጥላል እስከ ዕለተ ምጽአትና ኃጢአቱን ለመምህረ ንስሐው ተናግሮ ይቅር ከተባለ በኋላ የእግዚአብሔርን ቸርነት መጠራጠር ራሱ ክህደት ነው የሚሆንበት። ስለዚህ እግዚአብሔር ይቅር እንዳለው አምኖ ሕይወቱን ከእግዚአብሔር ጋር እስከ መጨረሻው ድረስ አጽንቶ መቆየት እንጂ እየተጠራጠረ ይቅር አይለኝ ይሆን፣ ይቅር ብሎኝ ይሆን፣ ይቅር አይለኝ ይሆን እያለ እየተጠራጠረ መኖር የለበትም። የእግዚአብሔርን ቸርነት መጠራጠር ክህደት ነውና። እግዚአብሔር ይስጥልን። እግዚአብሔር ሀገራችንን በምሕረቱ በቸርነቱ ይጎብኝልን። እናንተንም በእውነት ይህን ዝግጅት አዘጋጅታችሁ ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ማህበራችንን ማህበረ ተዋሕዶን አጠቃላይ ቤተክርስቲያናችንን ምእመናኑን ሁሉ በቸርነቱ ይጠብቅልን።
ዘተሃቅፊዮ ለሕፃንኪ ድንግል ድንግል ዘተሃቅፊዮ ለሕፃንኪ ድንግል።
እሺ ውድ የማህበረ ተዋሕዶ ዘኦርቶዶክስ ቤተሰቦቻችን ፕሮግራማችን እንግዲህ እንደቀጠለ ነው። ለመከሩን ላስተማሩን ለመምህራችን መጋቢ ሐዲስ ቀሲስ አእምሮ ደምሴ ረጅም እድሜ ከሙሉ ጤንነት ጋር ያድልልን እያልኩኝ ፕሮግራማችን እንደቀጠለ ነው። አሁንም አብራችሁን ቆዩ፣ የትም እንዳትሄዱ። ሀሳብ አስተያየት ካላችሁ አሁንም በውስጥ መስመርም መላክ ትችላላችሁ። ቤተሰብ እንድትሆኑ በድጋሚ አሁንም አሳስባለሁ። እንግዲህ የመጨረሻ ፕሮግራማችን የሆነውን እልባት የተሰኘው ፕሮግራማችን ይቀረናል። እልባት የተሰኘው ፕሮግራማችን እንግዲህ ከተለያዩ መጻሕፍት የቤተ ክርስቲያን የሆኑ መጻሕፍቶች ውስጥ ሀሳብ መዘን የምናወጣበት ፕሮግራማችን ነው። አሁንም ቢሆን ይጠቅማል፣ ያስተምራል የምትሉትን መጻሕፍቶች ወደኛ በመላክ ሀሳብ እንድትሰጡን አሳስባለሁ። እልባት የተሰኘውን ፕሮግራም ተከታትለን እንመለሳለን። የትም እንዳትሄዱ አብራችሁን ቆዩ።
ምኞት። እንዲህም ሆነ። ሰውየው በድህነት የሚማቅቅ ነው። ምናምንት የለውም። ነገር አለሙ ባዶ ሆኖበታል። አንድ ቀን ታዲያ እንደምንም ብሎ ያንን የፈራውን ልመና ሊያያዘው ጎዳና ይወጣል። መቼም አያድርስ ነው ችግር። አባቶቼ ስለ ወንድ ልጅ አምላክ ይላቸዋል አንድ አዛውንት ከዘራቸውን እያስቀደሙ ባጠገቡ ሲያዘግሙ። ኪሳቸውን ዳበስ ዳበስ ዞር ብለው ገልመጥ ያደርጉትና ስሙኒ ወርወር ያደርጉለታል። ለምኑ ለማያውቅ ሰው ስሙኒ ትልቁ ናት። ሲሮጥ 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 ቤቱ መግባት ቤትን በለው መቼም። ከወንፊት ያልተሻለ ጣራ ከበረት አጥር ያልተሻለ ግድግዳ አለው ከአንድ ባዶ መደብ ምራቂ ጋር። አሁን በዚህ ስሙኒ ምን ላደርግባት? ጭንቀት ዱብ አለበት። ዳቦ ገዝቼ የሆዴን ሮሮ ላስታክስ? የለም ላጠራቅማት። ማን ያውቃል ነገ ሀብታም መሆን ይሆናል። መቼስ ልብ አይሞት አይደል የሚባለው? አዎ ላምባ ነዳጅ በመግዛት አሁን ብልሃቴ ተገለጠልኝ አለ። ሲከንፍ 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 የ5 ሳንቲም ብልቃጥ ገዝቶ የ15 ሳንቲም ላምባ ሞልቶባት ወርቅ ዘርፎ እንደሚያመልጥ ሰላቴ በጉያው ደብቆ ቤቱ ከች አለ። አሁን አለ ሰውየው መደቡ ላይ ላምባ የያዘችውን ብልቃጥ አስቀምጦ፣ አሁን ይችን ላምባ መጀመሪያ ገበያ ወጣታለሁ። ከዚያ ወዲያ በጉሊቱ እየዞርኩኝ ላምባ የሚገዛ ነዶ የማያልቅ በርቶ የማይጠፋ ከአሜሪካ የመጣ እያልኩ ለፍፋለሁ። መቼም ድምጤ የሰጠ ነው። የገበያው ሰው ሁሉ አንገቱን መለስ ቀለስ ጎንበስ ቀና ዘወር ዘወርወር ገልመጥ ገልመጥመጥ እያለ የቱ ነው የቱ ነው አይ ድምጥቴ ሲለኝ፣ እኔ ወንዱ ደግሞ ጅግን ኩርት ቀብረር ጎምለል እያልኩኝ ደረቴን የሰፈራችን አስኳላ ጥቁር ሰሌዳ አስመስዬ መሀል አራዳው ላይ ገጭ ያልኩኝ ጊዜ ያ ሲፈልገኝ የቆየው ገበያተኛ ሁሉ እንደ ንብ ሰራዊት አንዴ በላይ ላይ ሲሳፈፍብኝ፣ እዲያ ስንት ነው የቱ ነው እስቲ አምጣው የጥያቄው ብዛት። እኔም የአባ ቢላ ልጅ ምን የሞኝ ነው የንጉሥ አንበሳ መስዬ ዝግ በሉ፣ ራቅ ራቅ በሉ፣ እንዲያውም ተሰለፉ፣ የለም እንዲያውም በጨረታ ነው የምሸጠው እያልኩኝ ያንን ሁሉ መንጋ ከቀኝ ከግራ ሳዋክበው እኔ ነኝ ያለ መኳንንት ዳቦ ቤት እንደተላከ ኩታራ የቀን እኩሌታ መንገድ የሚያህል ሰልፍ ሰርቶ ቁጭ ይላል። መነሻው 100 ሽልንግ ነው ብዬ እንደ መብረቅ የሚያንጎደጉድ ድምጤን ሳስተጋባ ይህቺ መናጢ ድሃ ሁሉ ታቅማችን በላይ ነው እያለች ሰልፏን ለቃ ስትወጣ ከብር የተሰራ የአገሬ ዲታ ሆድ ለሆድ እየተጋፋ ሲጠጋኝ ጸጥታ ጸጥታ፣ መነሻውን 200 ሽልንግ ሆኗል ስላቸው የተራረፉት ድሃ ምንጥቅ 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 እያለው ሲወጣ በሁለት እጅ የሚያነሱት ብቻ ሲቀሩ ቅልጥ ያለ ጨረታ ወጣና በ500 ሺሊንግ ያነሱልኛል። እኔ ሰውየው ልጅ ከዚህ በኋላማ ማን ይናገረኛል? በብልቃጥ መነገዴ ይቀርና በበርሜል ከባላምባራስ ደርቤ ዴፖ እያመጣው በሰረገላ አስጭንና ሁለት አሽከር ከግራ ሁለት አሽከር ከቀኝ አስከትልና እኔ በሌላ ሰረገላ ከፊት ከፊት እየቀደምኩኝ ኮራ ጀነን ለጠጥ ብዬ በሀብቱ የሚተማመን ድህነት ነክቶት የማያውቅ ወደ እኔ ወደ አባ መስጠት ይምጣ፣ ከአሜሪካ ከአውሮፓ ከጃፓን ተጣርቶ የመጣ ላምባ ማንም ሳይቀድማችሁ ግዙ እያልኩኝ መንጋ ድሃ ከሩቅ ሆኖ የሰውዬ ልጅ እዩትማ፣ አሁን ይሄንን ሞት ይነካዋል፣ እግዜር እጁን ታጥቦ የፈጠረው እያለ እውን ደብተራ እንኳን የማያወጣውን መወድስ ሲያዘንብልኝ ከቆዳው ላይ እግዜር ገንዘብ ያፈሰሰበት ዲታ እንደ ፋሲካ ሙክት እየተጋፋ ይመጣና ኖር ጌቶች ኖር ጌታዬ እያለ እንደ ሰብአ ሰገድ ሲሰግድልኝ ለፈቀድኩት እጄን ላልፈቀድኩት ጫማዬን እያሳምኩ ከኪሱ ቡላ ቀይ ቀይ ብር እየመዠለጠ ሲሰጠኝ በግራ እጄ እየተቀበልኩ እንደ ዋዛ ወደ ሰረገላይ ወርወር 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 አደርግና በ10 ደቂቃ አጣርቼ ቤቴ ከች እላለሁ። ተውኝ ባካችሁ። በሚቀጥለውማ በራሴ መርከብ ከሳውዲ አረቢያ አስጭኜ 4 በ4 ሜትር በሆነ ባንዲራ ፎቶዬን ይሰቀልና በመርከቤ ላይ የተውለበለበ የሰማይ አዕዋፍ ሳይቀሩ ምንም ስሜን ባያውቁ በግርማ ሞገስ እያደነቁኝ ጎንበስ ቀና ብለው መርከቤን ሲሸኟት ማን ይጠጋኛል? እኔ የሰውየው ልጅ። አይ እግዜር፣ እንዲህ በድህነት እንዳልተጫወትክብኝ ዛሬ እኩል እንሁን። በሰማይ መንበርህ እንጂ በምን ትበልጠኛለህ? እኔን የመሰለ ሰው ከማንም ድሃ ጋር ስንት ዘመን ጎለትከኝ። ወንድ ነኝ ታዲያ ደረስኩብህ። ባሪያህ ብትል ብበልጥህ እንጂ አላንስም። ገንዘብ እንዲያውም በባለፈው ስሰማ የዓለም ባንክ መሪ ሲያስፈልገኝ ነበር አሉ። ሰው መፍጠር ምን ያለፋኛል? አንተ የፈጠርከውን አርፌ አልገዛም። አሁን መሀል ከተማ ቢላ ቤቴን አስተክልና ስንት ሚስት ላግባ? እኔን የመሰልኩ ሰው በአንዴ ሚስት ተፈጥሬ ምኑ ዲታ ሆንኩኝ? ሰው አራት ሚስት ታላገባ፣ ስድስት ቁባ ካልያዘ፣ አምስት መኪና ካልገለበጠ፣ በቀን 3000 ብር ካልበተነ፣ ሆዱ እግሩን ለማየት ካልከለከለው፣ አንገቱ እንደ 6 ኪሎ ሐውልት ተተክሎ ካልቀረ፣ አንገትና ግንጭላቱ መለየት ካልቀረ ምኑ እንዲታ ሆነ? ድፍን ኢትዮጵያ ጉድ እስኪል ስድስት ሚስት አግብቼ እንደ ንብ ንግስት ካልከበቡኝ እንደ ማንም ተራ ተቆጥሬ መቅረቴም አይደል? ከዚያስ ከዚያ በከተማው የታወቁ ባለቡና ቤቶችን ሰብስቤ እጠራለሁ። ከዚያ ወይዛዝርቱን ቅልጥ ባለ ግብዣ አንበሸብሽና ኮስተር ኮስተር ኮራ ቆጠብ ያሉትን ወገብና አንገታቸው በቦታ የሚጣሉባቸውን 8 ወይዛዝርት መርጬ በዕቁባትነት አስቀምጣለሁ። ምን ይሄ ብቻ ተሰራ የተባለ ቀርቶ ታሰበ የተባለ መጠጥ ከቤት አይጠፋም። መጠጣት ነው፣ መስከር ነው፣ መጠንበዝ ነው። ውሃ ውሃ መሽተት ድሮ ቀረ። ወንድ ልጅ ካልሰከረ ሆዱ አሳ ይሰራል አሉ። ከዚያ በኋላ ገንዳ ነው ብሎ አሳ ኮርፖሬሽን ሊረከበኝም አይደል? ምን የሞኝ ነው። መቼም ይሄ የኔ ቢጤ ሁሉ ግቢ መክበቡ አይቀርም። ቡቶቻቸውን እንዳይነካኝ ዙሪያዬን የአሽከሬ ታጅቤ ሳንቲም እየወረወርኩኝ በመሃላቸው ሳልፍ ሙገሳው መዓት ከዚያ የበለጠ እግዜርነት ከየት ይመጣል? ደግሞ ያ መናጢ ወድቄ የምቀር መስየው ደበደበኝ አይደል?
ብሰርቅ ምን አለ ሁለት በግ ናት። ደበደበኝ። አገር የሚንቀጠቀጥለትን ሻለቃ አስጠርቼ ሁለት አምድ 50 50 ብር ስሸጉጥለትና ከግራ ከቀኝ እያዳፋ ፖሊስ ጣቢያ ሲያስገባው ያኔ ልኬን ያውቀዋል። ምን እሱ ብቻ እነ ወንዳጥር እነ አቻምየለሽ እነ ደባልቄ እነ ቢራራ ደረቅ እግር ብለው የሰደቡኝ ማን ደረቅ እንደሆነ አሳያቸዋለሁ። ዛሬ ተሰርተው ጭቃቸውን ያልደረቀ የመሰሉ ሁሉ ሁለት ጠብደሎችን ቀጥሬ ማረኝ ይቅር በለኝ 41 ጊዜ እስኪሉ ድረስ በተረት የሚያውቁትን ጥርሳቸውን ቁጥር ያላስጠራኋቸው ያላስቆጠርኳቸው እንደሆነ እኔ አይደለሁም። በመንገድ ሳልፍ ያየኝ ካልተደፋ፣ አጭሩ ዛፍ ላይ ወጥቶ ረጅሙ ተንጠራርቶ የታዘለው አንቀልባ ፈቶ ታሞ የተኛው ዱላ ተደግፎ የሚድህ ታቅፎ እንደ ታቦት ካልተሳለመኝ እኔ አይደለሁም። እንዲህ ህዝበ አዳምን ሳላሰግደው ወዬ ወደ ቤቴ የገባው ጊዜ ስድስት ሚስቶች አንዷ ምግቤን አንዷ መጠጤን እያሉ ሲዋከቡ በአባወራው አልጋዬ ላይ ጋደም ብዬ ሲል መደቡ አልጋው መስሎት ጋደም እላለሁ ሲል በእግሩ ብልቃጧን ቢመታት ያቺ 15 ሳንቲም ላምባ ኮለለለለል እያለች ወርዳ መደቡን ሰርጋ ገባች። ጣራና ግድግዳው ከትከት ብሎ የሚስቁ እስኪመስሉት ድረስ አንዱን ሳትይዘው ከሁሉ ጋር ተጣልተ የተጓዝክበት የምኞት ፈረስ እንዲህ ጉድ ይስራህ የሚሉት መሰለው። አይ የምኞት ፈረስ። ይህን ጽሑፍ ያገኘሁት ቬኔሲያና ሌሎቹ ከተሰኘው በኢትዮጵያ ኦርቶዶክስ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበር ማህበረ ቅዱሳን ካሳተመው እትም ላይ ነው። አዘጋጅቼ ያቀረብኩላችሁ እህታችሁ ሰላማዊት አሌ ነኝ። ወስብሐት ለእግዚአብሔር። ይቆያል።
እሺ ውድ የማህበረ ተዋሕዶ ዘኦርቶዶክስ ቤተሰቦቻችን፣ እንግዲህ ሙዳየ ሰንበት የተሰኘ ፕሮግራማችንን እያጠቃለልን ነው። እልባት የተሰኘውን ፕሮግራማችንን ያቀረበችልን እህታችን ሰላማዊት አሌን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እያለን ለዛሬ የነበረን ፕሮግራም ይህን ይመስላል። ይጠቅማል፣ ያስተምራል የምትሉትን ፕሮግራም አሁንም ቢሆን ላኩልን። እናንተ ትልካላችሁ፣ እኛ እንቀበላለን ማለት ነው። ይቀጥላል። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ለዛሬ ሙዳየ ሰንበት የተሰኘው ፕሮግራማችን እዚህ ላይ ያበቃል። አብሬያችሁ የነበርኩት እህታችሁ መቅደላዊት ብርሃኑ ነኝ። እስከ ሳምንት፣ መልካም ሳምንት፣ ቸርን ሰንብት።
ዘተሃቅፊዮ ለሕፃንኪ ድንግል ድንግል ዘተሃቅፊዮ ለሕፃንኪ ድንግል ድንግል።